ናችሁ፣ እኔ ከላይ ነኝ። ምን ማለት ነው? ከወዴት መጣ ሲሉት ከአባቴ ዘንድ መጣሁ አላቸው። እናንተ ከታች ናችሁ ማለት ነው የእናንተ ጅማሬ ምድራዊ ነው። የእናንተ ማንነት ምድራዊ ነው። እናንተ ምድራውያን ናችሁ፣ እኔ ግን ከሰማይ ነኝ። እኔ በአባቴ እሪና በአባቴ ጋር የነበርኩ ነኝ። ስለዚህ ከሰማይ ነኝ አላቸው። እኔ ከላይ ነኝ አላቸው። እናንተ ደግሞ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም አለ ጌታ። ተመልሳለሁ ወንድሜ። አይ አንተ ወይ ያልተመቸ ይሆናል እንግዲህ። እሺ በቃ በሌላ ቀን ትገባለህ። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። ክርስቶስን አለማመን ራሱ ምንድን ነው? ክርስቶስን አለማመን ራሱ ምንድን ነው? ኃጢአት ነው። ይኸው እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ክርስቶስ የእግዚአብሔር ልጅ እንደሆነ ከአባቱ ከባህሪ አባቱ ጋር ይኖር የነበረው እርሱ ወደ ምድር መምጣቱን አለማወቅ አለማመን ኃጢአት ነው። የኃጢአት ውጤቱ ደግሞ የዘላለም ሞት ነው። እንግዲህ እናንተ ማነህ እና አንተ ማነህ አሉት። ምን አለ ጌታ? እኔ ከሰማይ ነኝ፣ እኔ ምድራዊ አይደለሁም። እናንተ ከዓለም ናችሁ፣ ምድራውያን ናችሁ፣ እኔ ግን ከሰማይ ነኝ። እኔ ከዚህ አይደለሁም፣ እኔ ከላይ ነኝ። እናንተ ምድራዊ ናችሁ፣ ከዓለም ናችሁ፣ እኔ ግን አይደለሁም ሲላቸው እና ታዲያ አንተ ማነህ አሉት። ኢየሱስም ምን አለ? ከመጀመሪያ ለእናንተ የተናገርኩት ነኝ። ከመጀመሪያ ምን ማለት ነው? በጣም ብዙ ጊዜ እኮ አውርቷቸዋል ጌታ። ታዲያ ከመጀመሪያ ያለው ምን ማለት ነው? ከመጀመሪያ ለእናንተ የተናገርኩት ነኝ ማለቱ ማለት ነው አባቶችን እየላከ ነቢያቱን እየላከ አባቶቻቸውን እየላከ ያናገር ራሱ ክርስቶስ ነው። በአባቶች በነቢያት ላይ እያደረ ያስተምራቸው የነበር ራሱ ኢየሱስ ክርስቶስ ነው። ምክንያቱም መጽሐፍት ሁሉ ስለ ክርስቶስ ስለሚናገሩ፣ መጽሐፍት ሁሉ ስለ ክርስቶስ ስለሚናገሩ ማለት ነው። ስለ እናንተ የምናገረው የምፈርደውን ብዙ ነገር አለኝ፣ ዳሩ ግን አለ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እነግራለሁ አላቸው። ከማን የሰማሁትን? ከአባት የሰማሁትን አለ። Okay፣ ከአባት የሰማሁትን። በአብ በወልድ በመንፈስ ቅዱስ መሃል አንዲት እውቀት አንዲት ፈቃድ አለችና ወልድ የፈቀደውን አብም ፈቅዷልና አብ የፈቀደውን ወልድም መንፈስ ቅዱስም ፈቅዷልና ከአባቴ የሰማሁትን እነግራችኋለሁ፣ ከራሴ አልናገርም ሲል ማለቱ ነው። ከአባቴ የተለየ ነገር አልነግራችሁም። አባቴ የሚፈቅደውን የሚሻውን እኔም እፈቅዳለሁ እሻለሁ። ስለዚህ የአባቴን ነገር እነግራችኋለሁ። ለምን? የአብ ፈቃድ የአብ ዓላማ የወልድም የመንፈስ ቅዱስም ስለሆነ ማለት ነው። ሙስሊሞቹ ይህን ክፍል አጣሞ ስለሚረዱት ነው። በቁርአኑ ባለው በኢሳ ስለሚረዱት ነው። ኢሳና ኢየሱስ ደግሞ የሚገናኙም አይደለም። በኋላ ቢኖር ኖሮ እሱን የምጠይቀው ነበረ። እሺ፣ ከዛ ምን አለ ጌታ? ስለ አብ እንደነገራቸው አላስተዋሉም። አያችሁ፣ ስለ አብ እንደነገራቸው አላስተዋሉም። ምን ብሏቸው? እኔም ከእርሱ የሰማሁትን ይህን ለዓለም እነግራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። ስለ አብ እየነገራቸው ነበር። ስለዚህም ኢየሱስ እንዲህ አለ። አሁን ጥያቄው መጣ። የሰው ልጅ ከፍ ከፍ ባደረጋችሁ ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝም ከኔ ጋራ ነው፣ እኔም ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙዎች በእርሱ አመኑ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት። ይሁት ጌታ የሚናገረው የእነሱን መልስ ይሁት። ክርስቶስ ምን አላቸው? እኔ ከራሴ አንዳች አልነግራችሁም፣ አባቴ እንደነገረኝ አባቴ እንዳስተማረኝ እነግራችኋለሁ አለ። ለምን? የአብም የወልድም የመንፈስ ቅዱስም ሐሳብ፣ የአብም የወልድም የመንፈስ ቅዱስም ዓላማ፣ የአብም የወልድም የመንፈስ ቅዱስም ፈቃድ አንዲት ስለሆነች ወልድ ከአብ የተለየ ፈቃድ፣ ትምህርት፣ አስተምሮ የለውም። አብ በወልድ ይናገራል። ለምን? አብ የሚናገረውን ወልድም ስለሚናገር። ለምን? አብ እና ወልድ አንድ ስለሆኑ። አብ፣ ወልድ፣ መንፈስ ቅዱስ አንዲት ስልጣን፣ አንዲት ፈቃድ፣ አንዲት አገዛዝ፣ አንዲት እውቀት ስለሆነች፣ አንዲት ስምረት ስላለች። ስለዚህ ጌታ ምን አለ? ከአባቴ የተለየ ነገር አልነግራችሁም። እኔን ብታምኑኝ አባቴንም ባመናችሁ ነበር። ግን ችግሩ እኔንም አባቴንም አታውቁም አለ። Okay። ከዛ ይኸው የላከኝ አብ ከኔ ጋራ ነው አለ። አባቴ ከኔ ጋራ ነው። ከፍ ከፍ ባደረጋችሁት ጊዜ አለ የሰው ልጅ ሁለት ክፍል ተናገረ ጌታ። የሰው ልጅ ብሎ ከድንግል ማርያም መወለዱን፣ ከአብ ደግሞ ቅድመ ዓለም ደግሞ የአብ ልጅ መሆኑን ደግሞ አባቴ ብሎ ደግሞ አብን እየጠራ አያችሁ፣ ምድራዊ አባት የለውም ጌታ። ያለ አባት ከእናት ተወልዷልና የሰው ልጅ ይባላል። ከሰማይ ደግሞ ቅድመ ዓለም የነበረውና በአባቱ ስለዚህ እሱ በግብሩ መወለድ ነውና አብን አባቴ ይለዋል። ስለዚህ የእግዚአብሔር ልጅ የሰው ልጅ ይባላል ጌታ። የድንግል ማርያም ልጅ የእግዚአብሔር ልጅ ይባላል ጌታ። Okay። ስለዚህ ምን አለ? ይኸው የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ አለ፣ ባከበራችሁት፣ ባላቃችሁት ጊዜ እነሱ ዝቅ እያደረጉት ነው። ስለዚህ ምን አድርጎ አላቸው? ከፍ አድርጎ አክብሩ፣ ጌታን አክብሩኝ አለ። እኔ እሆን ዘንድ አለ እኔ እንደሆንኩ ታውቃላችሁ። ባከበራችሁኝ ጊዜ አብንም በምታከብሩበት ልክ እኔንም ታከብራላችሁና ታውቁኛላችሁ። አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚህ ጊዜ ታውቁኛላችሁ። ይሄ ሁሉ ምንድን ነው? ስለ ራስህ ለምን ትመሰክራለህ ስላሉት ነው ጌታ የሚናገረው። ስለ ራሴ የመሰክረው ምስክር የተለየ አይደለም፣ ከአብ የወጣ አይደለም። አብ የምወደው ልጄ ይህ ነው ብሏል። አብን ደግሞ ወልድ አባቴ ይለዋል። ስለዚህ ስለ ራሱም ይመሰክራል፣ ስለ አባቱ ይመሰክራል። እሺ እንቀጥል። ከዛ እንዲህ አለ ጌታ፣ እውነቱን ታውቃላችሁ፣ እውነትም አርነት ያወጣችኋል ሲላቸው፣ እንዴ እኛ እኮ የአብርሃም ዘር ነን፣ ለማንም ባሪያ አይደለንም፣ እንዴ ብለን ነው አርነት ትወጣላችሁ ነጻ ትወጣላችሁ የምትለን ሲሉ ጌታ ምን አለ? ኢየሱስ መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው። ጌታ እየነገራቸው ያለው ስለሚሰሩት ኃጢአት ስላለባቸው ኃጢአት ክፉ በደል ነው። ስለዚህ አርነት ትወጣላችሁ አላቸው። እኔም ብታምኑ የላከኝም ብታምኑ አርነት ትወጣላችሁ ሲላቸው እኛ እኮ የአብርሃም ዘር ነን፣ መቼ ለማንም ባሪያ ሆነን አናውቅም አሉ። ጌታ ግን ምን አለ? የታሰራችሁበት እኮ ባርነት የኃጢአት ባርነት ነው። እናንተ ዝም ብሎ ስለሌላ ባርነት፣ ምድራዊ ባርነት ታወራላችሁ። የኃጢአት ባርነት የታሰራችሁበት፣ እኔም ብታምኑ ከኃጢአታችሁ ባሪያ ትላቀቃላችሁ አለ። ባሪያ ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና ልትገሉኝ ትፈልጋላችሁ አላያችሁ። የአብርሃም ዘር ማንን ትላላችሁ? የአብርሃም ሕይወት ግን የላችሁም። አብርሃም ቀኔን አይዘው እንደደደ አብርሃም አየ ደስም አለው እንዳለ ጌታ ማለት ነው። እናንተ ግን በቃሌ አትኖሩም፣ ልትገሉኝ ትፈልጋላችሁ አላቸው። ጭራሽ እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። አስተውሉ። እኔ በአባቴ ዘንድ ያየሁትን አለ ጌታ። መቼ? ቅድመ ዓለም ከአብ ጋር የነበረ ስለሆነ፣ ከአባቱ ጋር በእኩል የነበረ ስለሆነ። Okay። እናንተ ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። መልሰውም አባታችን አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አላቸው። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁ ስራ ታደርጋላችሁ አላቸው። እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። አያችሁ፣ ኢየሱስ ክርስቶስን አላመኑበትም ነበረ። የመሰላቸው ድንግል ማርያምና ዮሴፍ በትዳር ኖረው ከዛ ክርስቶስን የወለዱ አድርገው ነው የሚያስቡት። ክርስቶስን ሰው ብቻ አድርገው ነው የሚያስቡት። ሰው ብቻ፣ ልክ ዛሬ ብዙ ሙስሊሞቹ እንደሚያስቡት፣ ቅድም ጥያቄ እንደጠየቀን ሙስሊም ወንድም ማለት ነው። ኢየሱስ ክርስቶስ ግን አምላክ የነበረው እሱ ቅድመ ዓለም የነበረው ሰው ሆኖ ተገለጠ እናለን። በሰው ምሳሌ ከድንግል ማርያም ስጋ ነስቶ ተገለጠ። ስለዚህ ምን አሉት? እኛ ከዝሙት አያችሁት፣ ጌታ ምን ብለው ሰደቡት? ይኸው እኛስ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከእግዚአብሔር ዘንድ ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። አያችሁት? ለምን መላክ ግብሩ የወልድ ነውና ምን አለ? አብ ልኮኝ መጣሁ አላቸው። ሲላክስ በአባቱም ፍቃድ በራሱ ፍቃድ ተልኮ መጣ። ስለዚህ ምን አለ? ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው አለ። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። አያችሁ፣ እናንተ ከማን ናችሁ አለ? ከዲያብሎስ ናችሁ፣ የአባታችሁ ምኞት ታደርጋላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከእርሱ ይናገራል፣ ሐሰተኛም የሐሰትም አባት ነው አለ። እንግዲህ ሌላውን ክፍል ጨርሱት። ስለዚህ በኢየሱስ ክርስቶስ የአባታችሁን ስራ ታደርጋላችሁ ያለው የአብርሃምን አይደለም፣ የዲያብሎስን የሰይጣንን ክፉ ስራ ታደርጋላችሁ፣ ክፉ ትሳደባላችሁ፣ ክፉ ትናገራችሁ፣ ተዋሻላችሁ፣ በእኔ ላይ ክፉ ትናገራላችሁ። አባታችሁ አብርሃም ግን ስለ እኔ መልካም ነገሮችን ተናግሯል፣ አስተምሯል፣ ጽፏል። እናንተ ግን አባታችሁን የአብርሃምን ግብር አትከተሉም።
እያለ የነቀፈበት፣ ያስተማረበት፣ አምላክነቱን ጌትነቱን የገለጠበት፣ ከአብ ጋር ትክክል የሆነ እርሱ ጌታ አምላክ መሆኑን የገለጠበት፣ በአብ ዘንድ ያለችው ፍቃድ በአብ ዘንድ ያለችው እውቀት የወልድም እንደሆነች የገለጠበት፣ ከአብ የተለየ ፈቃድ እውቀት እንደሌለው የገለጠበት፣ የአብ የሚያውቀውን ወልድም እንደሚያውቅ፣ አብ የሚፈቅደውን ወልድም እንደሚፈቅድ፣ አብ ሕይወት ይሰጣል ወልድም የዓለም ብርሃን የዓለም ሕይወት ሰጪ እንደሆነ የተቀመጠበት ክፍል ነው። ወደ ታች ሰፊ ዝርዝር አለው እና ጊዜም እንዳልወስድባችሁ ቀሪውን እናንተ አንብቡት። የዮሐንስ ወንጌል ምዕራፍ 8 ነው የተጠየቅነው ከአንድ ሙስሊም ወገናችን። እሱ የጠየቀን የነበረው ቁጥር 28 ላይ ብቻ ነው ወርዶ የጠየቀን። ወንድማችን ግን መጽሐፍ ቅዱስ እንዴት እንደሚነበብ፣ አውዳዊ ፍቹን ወደ ላይና ወደ ታች ከፍ ተብሎ ሲነበብ ይህን ሁሉ ነገር እንደ ሙስሊም ስለማያውቅ ነው፣ ችግር የለውም። እና ይኸው ነው። በቀረው ደግሞ በጎደለው እናንተ ደግሞ ሙሉበት። እግዚአብሔር ይስጥልኝ። መልኬ ይቅርታ ረጅም ሰዓት ወሰድኩ።
ኧረ መዝሙር እንዴ ቃለ ሕይወት ያሰማልን፣ ቀጥልበት። ዛሬ ግን ደስ ያለኝ ዘሪ በጣም እግዚአብሔር ይስጥልን ብሎ ቃልህን ተቀበለው። በጣም ደስ የሚል ነገር ነው። ዘሪ ዛሬ ደስ ብሎኛል፣ ለመጀመሪያ ጊዜ ሳትቃወም ቃል ስትቀበል። ቃለ ሕይወት ያሰማልን በሉ። እሺ ታች ያላችሁ ቃለ ሕይወት ያሰማልን በሉ። ይሄ በረከት ነው። እሺ በረከት ስለሆነ አንተም ራስህ ቃለ ሕይወት ያሰማልን በል።
አሜን። ዲያቆን በእውነት ቃለ ሕይወት ያሰማልኝ፣ ቃለ ሕይወት ያሰማልኝ፣ ቃለ ሕይወት ያሰማልኝ። እግዚአብሔር አምላክ ጸጋው ያብዛልኝ፣ እግዚአብሔር ያክብርልኝ።
አሜን አሜን አሜን። ሁላችንም ያሰማን። ችግር የለውም። ወደ ትምህርቱ እንሂድና
አዎ፣ አይ ዛሬ መዝሙሬ በዘሪ ደስ ብሎኛል። ለመጀመሪያ ጊዜ ሳይቃወም እንዴት እንደሆነ አላውቅም። በጣም እኔ ራሴ ተደሰትኩኝ። አየህ ዘሪ እንዲህ ነው ይኸውልህ፣ ደስ ስላለኝ ነው።
አይ እኔ መዝሙር ደስ ይለኛል። እሱ እንዴት ኦርቶዶክስ እንደሆነ ሁሉ ግራ ነው የሚገባኝ እንጂ ክርስቲያን ነው እና እኔ ያው እንትኑ አስተምሮቱ ምናምን ያው ረጋም ያለ ነው፣ ደስ ይላል።
ይኸውልህ በቃ በአንዴ
በቃ ጸልይለት ይምጣ ወደዛ።
አዎ እንዴት ኦርቶዶክስ እንደሆነ ብቻ ነው አንድ ቀን የሚመጣ ነው ይመስለኝ። ከባድ ነው ያው ኦርቶዶክስ ሆኖ እንደዚህ አይነት ትምህርት ማስተማር።
ትምህርቱን ሂድ መዝሙረ መምህርዬ ቃለ ሕይወት ያሰማልን። ጥያቄ ያላችሁ ለመዝሙረ ያሬድ አቅርቡ፣ ተጠቀሙ። ከታች ያላችሁ tap tap አድርጉ። የመንፈስ ቅዱስ ንስር መዝሙረ ያሬድ ቃለ ሕይወት ያሰማልን።
አሜን። ሁላችንም እግዚአብሔር ያበርታን። እኔ ደካማ ሰው ነኝ። ስለዚህ በጸሎታችሁ ሁላችሁም አስቡ፣ እንተሳሰብ እና ወደ ትምህርቱ እንሂድ፣ ወደ ቃለ እግዚአብሔሩ እንሂድ። ጥያቄ ያላችሁ ካላችሁ ያው መምህር ቶሎሳም አሉ። ስለዚህ ወደ እንደሱ እናደርግ፣ ጊዜው እንጠቀም፣ ትምህርቱ ላይ ቃሉ ላይ focus እናድርግና እንደሱ እናድርግ፣ መልካም ነው። ጀሩሳሌም ከታች comment ሲጽፉ ነበር አይደለ መልክዬ?
አላየሁም።
Okay, I think ጽፋ
ኢየሩሳሌም ኢየሩሳሌም።
አቤት አቤት አለሁ።
Comment ጽፈሻል? አላየሁም።
አዎ ችግር የለውም። ከየት ቤተ እምነት ነሽ እህታችን?
እኔ ኦርቶዶክስ ነኝ።
ኦርቶዶክስ ነሽ። እሺ ታቦት ስትይ አየሁ አይደለ ልበል?
አዎ አይታለሁ።
እሺ ምንድን ነው ታቦት ያለሽ ጥያቄ? ጥያቄው ራሱ መጀመሪያ ምን ክፍል አንብበሽ ወይ ደግሞ ሰምተሽ ነው ጥያቄ የፈጠረብሽ?
እሺ ትንቢተ ኤርሚያስ ምዕራፍ 3።
ትንቢተ ኤርሚያስ
ምዕራፍ 3 ቁጥር 16።
ትንቢተ ኤርሚያስ ምዕራፍ 3። እሺ።
እና ደግሞ ታቦት ላይ ያለኝ ጥያቄ በአዲስ ኪዳን እና
አንዴ እንጨርስ እንጂ አንዱን እንጨርስ። ትንቢተ ኢሳይያስ፣ ትንቢተ ኤርሚያስ ምዕራፍ 3 ላይ ቁጥር ስንት አልሽኝ? 25 ያልሽኝ?
16።
16። እሺ በበዛችሁም ጊዜ በምድር ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዚያ ዘመን የእግዚአብሔር የቃል ኪዳን ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትምም፣ አይሹትምም፣ ከእንግዲህ ወዲህ አይደረግም ይላል።
እሺ፣ ምንድን ነው እዚህ ለጥያቄሽ?
እኮ ጓደኛዬ ይህንን አንስታ ታቦት እንደተሻረ በአሁንም ሰዓት ምንም አይነት ታቦት ካደረግን እንዳያስቡት ብሏል ብላ ጠይቃኝ እና ለዚህ ትንሽ መልስ ስላጣሁ እንድትነግረኝ ፈልጌ ነው።
እሺ፣ በጣም አሪፍ ጥያቄ። So በመጀመሪያ አንቺ ኦርቶዶክስ ነሽ፣ በጣም ጥሩ፣ እግዚአብሔር ይመስገን። ታቦትን ዛሬ እኛ የምንጠቀመው ለምንድን ነው? እስኪ ንገሪኝ። አሁን አንቺን መጀመሪያ ከአንቺን ነው፣ ለእሷ መልስ ሳይሆን አንቺ መጀመሪያ የምታደርጊውን ነገር፣ ቤተክርስቲያኗ የምትጠቀምበትን ነገር ለምን እንደሆነ ማወቅ አለብሽ። አሁን ለመከራከር ከእሷ ጋር ምናምን የሚለውን መጀመሪያ ተይው እሱን። አንቺ ታቦትን ቤተክርስቲያን ለምን አገልግሎት የምትጠቀም ይመስልሻል?
እሺ፣ እኛ እንግዲህ ባስተማሩኝ በማውቀው ቤተክርስቲያናችን የክርስቶስ ስጋና ደም የሚፈተትበት፣ የክርስቶስ ቅዱስ ስሙ የተጻፈበት እና የክርስቶስ ማደሪያ።
እሺ፣ በአዲስ ኪዳን ታቦትን እኛ የምንጠቀመው ለምንድን ነው? ቅዱስ ስጋውና ክቡር ደሙን ለማዘጋጀት፣ ለመፈተት። ምክንያቱም እኛ የክርስቶስ ስጋ እውነተኛ ስጋ ነው፣ okay፣ እውነተኛ ስጋ ነው፣ እውነተኛ ደም ነው ብለን እናምናለን። አሁን በፕሮቴስታንቱ አለ መታሰቢያ ነው፣ እውነተኛ አይደለም ብለው ያምናሉ። እኛ ደግሞ no፣ እውነተኛ ነው። ይህ እውነተኛው ስጋው እውነተኛ ደሙ ደግሞ፣ ቅዱስ ስጋውና ክቡር ደሙ እውነተኛ ስለሆነ በቅዱስ መፈተቻ ወይም በቅዱስ መሰዊያ እንፈትታለን፣ እናቀርባለን። ታቦት፣ ቅዱስ ታቦት ማለት ግዕዝ ነው። By the way ታቦት ማለት ማደሪያ ማለት ነው። ለምሳሌ እኔና አንቺ ታቦቱ ለእግዚአብሔር እንባላለን፣ የእግዚአብሔር ማደሪያዎች እንባላለን። Okay፣ ምክንያቱም ታቦት ማለት ማደሪያ ማለት ነው። ውስጡ ያለው ጽሌ ወይም ጽላት ይባላል። ጽሌ ወይም ጽላት በውስጡ ያለው ሕጉ የተጻፈበት የነበረው ነው። ሁለቱ ድንጋዮች ማለት ነው። በግራ በአንዱ አምስት በአንዱ አምስት የነበረው ሰሌዳ፣ በግዕዙ ጽሌ የሚለው ሰሌዳ ማለት ነው። ከዛ ሙሴ ሲቀበል፣ አስተውዪ፣ ሙሴ ሲቀበል የተቀበለው ታቦት አይደለም የተቀበለው፣ ጽላት የተቀበለው ሕጉን። ሕጉን ደግሞ የተጻፈው በሰሌዳ ወይም በድንጋዩ ላይ ነው የተጻፈው። ሕጉን ግን የሚያስቀምጥበት፣ ያንን የከበረ ድንጋይ የሚያስቀምጥበት ግን ማደሪያ ማስቀመጫ ያስፈልጋል። ስለዚህ እግዚአብሔር ምን አለው ደግሞ? ማደሪያ ይሆን ዘንድ ታቦትን ስራ አለው ማለት ነው። ስለዚህ ታቦት ማለት ማደሪያ ማለት ነው ማለት ነው። ይህን ያዥ። ስለዚህ ቅዱስ አሁን በሐዲስ ኪዳን የብሉይ ኪዳን ታቦት የለንም እኛ። መጀመሪያውን ኦርቶዶክሳዊውን የታቦት አረዳድ መያዝ ስላለብሽ ነው የምነግርሽ። የብሉይ ኪዳን ታቦት በቅርስነት በአክሱም ይገኛል። Okay፣ በመጠኑም በ size ኡም አሁን ያለን የሐዲስ ኪዳኑ ታቦት ከብሉይ ኪዳኑ ታቦት ጋር አይገናኝም። የብሉይ ኪዳን ታቦትም የለንም። የብሉይ ኪዳን ታቦት የእንስሳት መስዋዕት የሚሰዋበት፣ የእንስሳት አገልግሎት እንስሳት እየተሰዉ የሚቀርብበት ነው። Okay፣ ለአራት ተሸክሞ የሚያወጡት የሚያስገቡት ነው። የብሉይ ኪዳን ታቦት የለም። ምክንያቱም የእንስሳት መስዋዕት አንሰዋም አሁን፣ የእንስሳት ደም አይፈስም አሁን። ግን እውነተኛው የእንስሳት ደም ለጊዜው እርቅን ያመጣ ነበረ። አሁን ግን የእግዚአብሔር በግ የተባለው ኢየሱስ ክርስቶስ ታርዶልናል። ኢየሱስ ክርስቶስ ደግሞ ምን አለ? ዕለት ዕለት ስጋው ደሙ እንድንበላ ስጋዬን ብሉ ደሜን ጠጡ አለ። ቅዱስ ጳውሎስ በዚህ በምን አለ መሰለሽ? መሰዊያ አለን ይላል። መሰዊያ አለን ይላል። መሰዊያ አለን፣ የምንሰዋበት አለ። መሰዊያ ካለ ምን አለ? መስዋዕት አለ ማለት ነው። መሰዊያ ካለ መስዋዕት አለ። ቅዱስ ጠረጴዛ ይባላል፣ ወይም holy table ይባላል፣ ወይም altar ይባላል በእንግሊዝኛው። Okay፣ ቅዱስ መሰዊያ፣ ቅዱሱ ጠረጴዛም ይሉታል። ለምንድነው ጠረጴዛ የሚሉት መሰለሽ? የፕሮቴስታንቱ ዓለም እንደሚቀልደው mood እንደሚይዘው አይደለም። የሚቀልድ እሱ ችግር የለውም። ቅዱስ ጠረጴዛ ይባላል። ለምን? መፈተቻ መሰዊያ ስለሆነ፣ ማቅረቢያ ስለሆነ፣ የክርስቶስን ክቡር ስጋ ክቡር ደም የምናቀርብበት ምን ስለሆነ? መፈተቻ ስለሆነ። አማርኛው እንግሊዝኛው holy altar ይለዋል። አማርኛው ደግሞ ምን ብሎ ያስቀምጠዋል? ታቦት ብሎ ያስቀምጠዋል። ለምን? በዛ ታቦት ላይ አንደኛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለው ጽሕፍ አለ። Okay፣ እና መታሰቢያ የተደረገለት ቅዱስ ስሙ አለ። ከዛ በኋላ በዛ ታቦት ላይ የሚደረገው አገልግሎት ምንድን ነው? የእንስሳት ደም አይቀርብም። ይልቁንም የኢየሱስ ክርስቶስ እውነተኛ ስጋና እውነተኛ ደም ይፈተትበታል፣ ይቀርብበታል። ስለዚህ በሐዲስ ኪዳን ታቦት አገልግሎቱ ምንድን ነው ስትባይ መልስሽ ምንድን ነው? ከዚህ በኋላ የክርስቶስን እውነተኛ ስጋ እውነተኛ ደም የምናቀርብበት የምንፈትትበት ነው ማለት ነው። እሺ፣ ይሄ ታቦት ይባላል ማለት ነው። አሁን ወደ መጽሐፍ ቅዱሱ ልምጣና ልመልስልሽ። የትንቢተ ኤርሚያስ ላይ ያለውን ትርጓሜውን ላውጣና ላሳይሽ፣ እንዴት ይሄ ክፍል እንዴት ብለን እንደምንፈታው። ፕሮቴስታንቶቹ የሚፈቱበት መንገድ አለ። By the way በኋላ ላይ ፕሮቴስታንት ከገቡ ራሳቸው ሉተሪያን ራሱ ወይም ሉተር ታቦት ነበራቸው፣ መሰዊያ ማለት ነው፣ የሚሰውበት altar ይሉታል። በፕሮቴስታንቱ ዓለም ራሱ አለ። እህታችን አንቺን ያናገረች ፕሮቴስታንት ብዙ ስለማታውቅ ነው እምነቷን። የሚቀበሉ አሉ፣ የማይቀበሉ አሉ። ሉተሪያን ግን መሰዊያ አላቸው። ክቡር ስጋውን ክቡር ደሙን የሚያቀርቡበት፣ የሚፈትቱበት፣ የሚሰውበት altar አላቸው። Sacrament of altar ብለው እንዲሁም በእምነት መግለጫቸው ላይ ያስቀምጡታል። እሱንም በኋላ ማሳየት እችላለሁ። ለማንኛውም ግን ትርጓሜያችን ምን ብሎ እንዳስቀመጠው ላሳይሽ። እሺ። ኤርምያስ 3:16። የዲያቆን ሄኖክ ኃይሌ መጽሐፍ ቆንጆ መጽሐፍ አለ። እሷንም በኋላ ጠቁምሻለሁ። እሺ፣ በነገረ ታቦት የተጻፈ ቆንጆ መጽሐፍ አለ። እሱንም ጠቁምሻለሁ። Picture ታነሻለሽ። እሺ የታለ? እሺ፣ ምዕራፍ 3 ትርጓሜያችን እንዲህ ይላል። ምዕራፍ 3 ቁጥር 16። ሁሌም ጥያቄ ስትጠየቂ ምን ታደርጊ መሰለሽ? ሁሌም ትርጓሜ አለ። ትርጓሜዎችን ገብተሽ አንብቢ። እሺ፣ እንዴት አድርገሽ ማስረዳት ማስተማር እንዳለብሽ ኦርቶዶክሳዊ አረዳድ ትምህርት አለ። እሺ፣ እንዲህ ይላል ቁጥር 16፣ ያው ቁጥር 16 ማለት 3:16 አይደል?
ነው።
እሺ፣ ከምድር ከግብፅ ከወጣችሁ በኋላ ለአባቶቻችሁ ባወረስኳት ሀገር በከነዓን ሆናችሁ በበዛችሁ ጊዜ አሚረ ይቤ እግዚአብሔር ኢይብል ያን ጊዜ ጽንዓ እስራኤል ከበር እስራኤል የሚሆን የእግዚአብሔር የሕጉ ማደሪያ አስተዊ እስራኤል የሚሆን የእግዚአብሔር የሕጉ ማደሪያ ታቦት ይህች ናት አይሉም አለ። እግዚአብሔር በልቦናቸው አያስቧትም፣ በአፋቸውም የሕጉ ማደሪያን ብለው አይጠሯትም። አንድ ወገን ነው። ያን ጊዜም የሕጉ ማደሪያ ናት ብለው አይፈልጓትም አለ እግዚአብሔር ይልና ድህረ ሚጠት ግን ሚጠቱ አዝዣቸዋለሁና የእግዚአብሔር ማደሪያ ኢየሩሳሌምን አገራችን ናት ብለው አንድም የእግዚአብሔር ማደሪያ ናት ብለው ይጠሯታል፣ አንድም ይላል ከባቢሎን ከወጣችሁ በከነዓን ሆናችሁ በበዛችሁ ጊዜ እስራኤል የሚሆን የእግዚአብሔር የሕጉ ማደሪያ ታቦት ይህች ናት አይሉም፣ በልቦናቸው አያስቧትም። የሕጉ ማደሪያ ታቦት ይህች ናት ብለው አይጠሯትም። በወጡ ጊዜ ያን ጊዜ የሕጉ ማደሪያ ናት ይህች ብለው አይፈልጓትም አለ እግዚአብሔር። ምን ማለቱ ይልና ስሟን ይላል ወራት ግን ኢየሩሳሌምን የእግዚአብሔር ማደሪያ ናት ብለው ስሟን ይጠሯታል። አስሩ ነገድና ሁለቱ ነገድ በፈጣሪያቸው በእግዚአብሔር ስም አምነው ተሰብስበው ወደ ኢየሩሳሌም ይመጣሉ። አሕዛብ እንዳለፈው አንድም በቁሙ አሕዛብ ናቸው። አምነው ተጋብተው የመጡ ከአሕዛብ በሰባው ዘመን በእግዚአብሔር ስም አምነው ተሰብስበው ከእስራኤል ጋር ሆነው ወደ ኢየሩሳሌም ይመጣሉ። እንግዲህ ወዲህ ልቦናቸው የሚወደውን ክፉን ነገር አይከተሉም። አንድም ይላል በዚያ ወራት ልቦናቸው የወደደውን ክፉን ነገር አንድም የወደደውን ክፉ ነገር ጣዖት ልቦናቸውን አይከተልም። ቤተ ይሁዳ ምስለ ቤተ እስራኤል በዚያ ወራት ሁለቱ ነገድ ከአስሩ ነገድ ጋር ሆነው ከባቢሎን ይመጣሉ። ይህስ አይደለም አስሩ ነገድ የወጡ በሁለቱ ነገድ ተስፋ ነው፣ መደበኞቹ ሁለቱ ነገድ ናቸውና እያለ ይቀጥላል። አንድ መጽሐፍ ደግሞ ተመልሼ ላሳይሽና ከዛ አጠቃላይ መልሱ ልስጥሽ። አንዴ ደግሞ ላምጣ መጽሐፉን።
ነበር መልካሙ screenshot አድርጌዋለሁ።
መልካም። ከዛ እሱ ላይ ገጽ ስንት ላይ ትመጫለሽ መሰለሽ? ይኸው ገጽ 116 ላይ፣ okay፣ ገጽ 116 ላይ፣ ገጽ 116 እንዲህ ይላል፣ እናንብበው። በኤርሚያስ ትንቢት በበዛችሁ ጊዜ በምድር ላይ በረባችሁ ጊዜ ይላል እግዚአብሔር። በዚያን ጊዜ የእግዚአብሔር የቃል ኪዳን ታቦት ብለው ከእንግዲህ ወዲህ አይጠሩም፣ ልብ አያደርጉትም፣ አያስቡትምም፣ አያሹትምም፣ ከእንግዲህ ወዲህ አያደርግም ተብሎ እንደተነገረው የእስራኤል ልጆች ከምርኮ ተመልሰው በሀገራቸው መኖር ሲጀምሩ ዘሩባቤል ባነጸው ቤተ መቅደስ ውስጥ ታቦት ማኖር አላስፈለጋቸውም ይላል። አስተዊ፣ እግዚአብሔር እንደተናገረው የአገልግሎቱ ዘመን አብቅቷልና በማለት ይህን ጥቅስ የታቦት አገልግሎት እንደማያስፈልግ እንደ ማስረጃ ያቀርባሉ። ፕሮቴስታንት ወንድሞቻችን መልሳችን ምንድን ነው? ይኸው ይመስሉን እስራኤላውያን እግዚአብሔርን ባደረገላቸው መጠን ያሳዝኑት ነበሩ። እርሱን ትተው በአምልኮ ጣዖት እየተያዙ ኖረዋል። እንዲሁም በእነርሱ ኃጢአት ቤተ መቅደሳቸው ፈርሷል፣ ንዋያተ ቅድሳቱ ተዘርፈዋል። እነርሱም ተግዘው ወደ አሕዛብ ሀገር በምርኮ ሄዷል። ለዚህ ምሳሌ የሚሆነን የባቢሎን ምርኳቸው ነበር። ስለዚህ ጉዳይ በመንፈስ የተረዳው ነቢዩ ኤርሚያስ እግዚአብሔር ፈቅዶ ከምርኮ በሚመለሱበት ዘመን ታቦቱን አያሹትም፣ አይደርግም፣ የቃል ኪዳኑ አይደረግም፣ የቃል ኪዳኑ ታቦት ብለው አይጠሩትም በማለት በረጅሙ የስደትና የምርኮ ቆይታቸው ታቦትና ቤተ መቅደስን አጥተው በመቆየታቸውና በመከራቸው ጽናት ከታቦቱ ጋር የነበራቸውን ቃል ኪዳን እንደሚረሱ እንደማያሹት ተናገረ ይላል። አይሹ ገብቶሻል? ልድገምልሽ?
አዎ፣ አንዴ ድገምልኝ።
እሺ፣ እስራኤላውያን ይሄ ክፍል እንግዲህ እያወራ ያለው ትንቢት ነው። አስተዊ፣ ትንቢት ነው። ምክንያቱም ትንቢተ ኤርሚያስ አይደለ ራሱ ክፍሉ። Okay፣ ትንቢተ ኤርሚያስ ነው። አሁንም በደንብ ማስመር ያለብሽ ነገር የብሉይ ኪዳን ታቦት የለንም። ባጭሩ የብሉይ ኪዳን ታቦት የለንም። የሐዲስ ኪዳን ታቦት የኢየሱስ ክርስቶስ እውነተኛ ስጋ እውነተኛ ደም የሚፈተትበት፣ የብሉይ ኪዳን ታቦት የእንስሳት መስዋዕት የሚቀርብበት ነው። ሐዲስ ኪዳን ግን እውነተኛው በግ የእግዚአብሔር በግ ኢየሱስ ክርስቶስ ፋሲካችን የታረደው ኢየሱስ ክርስቶስ እውነተኛው በግ ልክ ሕዝበ እስራኤላውያን በጉን አርደው እንደበሉ ኢየሱስ ክርስቶስ ስለሁላችን ታረደ። ልክ ትንቢተ ኢሳያስ እንደሚናገረው በሸላቾቹ ፊት ዝም እንደሚል አፉን አልከፈተም፣ ለመታረድም እንደሚነዳ በግ ዝም አለ ነው የሚል። ቀንዱንም ከፍ ከፍ አላደረገም ይላል። አረዱት፣ ገደሉት ጌታን በቀራንዮ ላይ ጌታን አረዱት። እውነተኛው በግ ታረደልን። ደም ሳይፈስ ስርየት የለምና እውነተኛው የእግዚአብሔር በግ ታረደ። Okay፣ አሁን የእንስሳት መስዋዕት አንሰዋም። ኢየሱስ ክርስቶስ እውነተኛው በጋችን ስጋውን ቆርሷል፣ ደሙን አፍሷል። ስለዚህ ዛሬ እውነተኛ ስጋውና እውነተኛ ደሙን ለእኛ እውነተኛ ነው፣ ለፕሮቴስታንቶቹ መታሰቢያ ነው፣ ሕይወት አይሰጥም። ለእኛ ደግሞ ሕይወት ይሰጣል፣ እውነተኛ ነው። ስለዚህ ያንን ቅዱስ ስጋውና ክቡር ደሙን የምንፈትትበት የምናቀርብበት መሰዊያችን ምን ይባላል? ታቦት ይባላል። Okay፣ መልካም እንቀጥል። እስራኤላውያን ይሄ ክፍል ታዲያ ትንቢተ ኤርሚያስ የተነገረው ፕሮቴስታንቱ ዓለም እንደሚያስበው ነው አይደለም። አለማንበብ አለመረዳት ነው። ይኸው እስራኤላውያን እግዚአብሔርን ባደረገላቸው መጠን ያሳዝኑት ነበሩ፣ እርሱን ትተውም በአምልኮ ጣዖት እየተያዙ ኖረዋል። እንግዲህ በእነርሱ ኃጢአት ቤተ መቅደሳቸው ፈርሷል፣ ነዋያተ ቅድሳቱ ተዘርፈዋል። እነርሱም ተግዘው ወደ አሕዛብ ሀገር በምርኮ ሄደዋል። አስተዊ፣ ተግዘው ታቦቷ ተማርካ ምን ሆናለች? ወደ በግዞት ሄደዋል። ለዚህ ምሳሌ የሚሆን የባቢሎን ምርኳቸው ነበር። የእስራኤላውያን በባቢሎን ተማርከው ስለነበረ። ስለዚህ ጉዳይ በመንፈስ የተረዳው ነቢዩ ኤርሚያስ ትንቢትን ተናገረ። ምን አይነት ትንቢት? ኤርሚያስ እግዚአብሔር ፈቅዶ ከምርኮ በሚመለሱበት ዘመን ታቦቱን አይሹትም፣ አይደረግም፣ የቃል ኪዳኑ ታቦት ብሎ አይጠሩትም በማለት በረጅሙ የስደትና የምርኮ ቆይታቸው ታቦትንና ቤተ መቅደስን አጥተው በመቆየታቸው በመከራቸው ጽናት ከታቦቱ ጋር የነበራቸውን የቃል ኪዳን እንደሚረሱ እንደማይሹት ተናገረ ይላል። ትንቢት ተናገረ። ምክንያቱም ከታቦቱም ከመቅደሱም ሁሉ ተማርከው ርቀው በባቢሎን ለረጅም ዘመን በምርኮ በባርነት ግዞት ተይዘው ስለነበረ፣ ስለዚህ ከልባቸውም ሁሉ ረስተውታል ያን ሁሉ ማለት ነው። መናፍቃን ግን ይላል ለእስራኤል ዘሥጋ የተነገረው ለእስራኤል ዘነፍስ እሺ፣ ፕሮቴስታንት ወንድሞቻችን ግን ለእስራኤል ዘሥጋ የተነገረውን ለእስራኤል ዘነፍስ ወይም ለትናንት የተነገረውን ለዛሬ ተርጉሞ ይህ ቃል ታቦት አያስፈልግም ለማለት ነው ብለው ይተቹናል። እስራኤል በባቢሎን ኖረው መምጣታቸው ታቦቱን ቢያስረሳቸው ምን ያስደንቃል? ከሌሎች ጋር መቀላቀል የራስን የሆነ ነገር እንደሚያስጥል ከእኛ ይልቅ ፕሮቴስታንቱ ያውቁታልና ይላል። እነርሱ ቤተክርስቲያንን ታቦትን የጠሉት በባዕድ ትምህርት ቢማረኩ አይደለምን? ይልና ደግሞስ እስራኤል ታቦትን አይሹትም ስለተባለ ለእኛ አያስፈልግም ከተባለ እስራኤል ጌታችን ኢየሱስ ክርስቶስን እንዳልተቀበሉስ አናውቅምን?
ወደ እርሱ ወደ ሆኑት መጣ፣ ወገኖቹ አልተቀበሉትም ተብሏል። ታዲያ እስራኤል አልፈለጉትም ብለን አምላካችንን ልንተወው ነው ወይ ይላል። ስለ እስራኤል ታቦት አይጠሩትም ከእንግዲህ ወዲህ አይደረግም መባሉ ብኩርናቸውን የጣሉ እስራኤል የታቦቱን ክብር እንደሚነጠቁ ከማስረዳቱም በላይ ታቦቱን ከእስራኤል ወደ ኢትዮጵያ ለማምጣት ከምንጠቅሳቸው አስረጆች አንዱ ነው ይላል። ለምሳሌ በብሉይ ኪዳን እግዚአብሔር እንዲሰራ ያዘዘውን ሙሴም ከግራር እንጨት የሰራውን አንድ ታቦት ብቻ ነው። ሌላ ታቦት በየትኛውን ስፍራ በየትኛውን ጊዜ ተመርቶ አያውቅም፣ ተሰርቶ አያውቅም በማለት የሐዲስ ኪዳን ታቦት መብዛት አጣጥለዋል ይላል። ስለዚህ የብሉይ ኪዳን ታቦት እግዚአብሔር ከአንዱ የእስራኤል ሕዝብ ጋር ብቻ ይገናኝበት የነበረ ነው። በሐዲስ ኪዳን ግን እስራኤል ዘነፍስ ተብሎ የሚጠሩ ብዙዎች ናቸው፣ ወይም እኛ ማለት ነው። እኛ መስዋዕቱም እንደ ቀድሞ ተቃጥሎ የሚቀር ሳይሆን ለእያንዳንዱ ሰው መብል መጠጥ እንዲሆን በጌታ የተሰጠ ስጋ ወደሙ ነው። ይህን የነፍስ ምግብ ለሁሉ የማድረስ ኃላፊነት ያለባት ቤተ ክርስቲያን በየስፍራው ስጋ ወደሙን ለመፈተት የታቦቱን ቁጥርንም እንዲሁ ብዙ ታደርጋለች። Okay። ስለዚህ የዚህ ያለው ትንቢት የተነገረውም በምርኮ ለተያዙ በምርኮ ለነበሩ ይረሱታል። በምርኮ በባርነት ተይዘው በሌላ ልማዱ ስለሚያሳልፉ ሲመለሱ ከዛ ይረሱታል፣ አይጠሩትም፣ አይሹትም የተባለው ለእስራኤል ዘስጋ ነው። እስራኤል ዘነፍስ እኛ ግን ታቦታችን የአዲስ ኪዳኑ ታቦት የኢየሱስ ክርስቶስን ክቡር ስጋ ክቡር ደም የምንፈትትበት የምናቀርብበት ነው። ለዚህ ማስረጃ ልስጥና ላቁም። መጽሐፍ ቅዱስ እንዲህ ይላል። እሺ፣ መጽሐፍ ቅዱስ እንዲህ ይላል። የቅዱስ ጳውሎስ መልእክት እሺ፣ ዕብራውያን 13:10 ላይ፣ ዕብራውያን 13:10 እንደዚህ ይላል። ዕብራውያን 13:10፣ ዕብራውያን 13:10 እዩ ምን እንደሚል። ዕብራውያን 13:10፣ ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልጠቀሙምና መሰዊያ አለን አለ። አስተውይ፣ መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም አለ። እንግዲህ የብሉይ ኪዳን መሰዊያ ቢሆን ኖሮ ይሄ ድንኳኒቱን የሚያገለግሉ እኮ ይበሉ ነበረ። እዚህ ጋር ግን ቅዱስ ጳውሎስ ምን አለ? አምጥቶ ለዕብራውያን ሰዎች መሰዊያ አለን አለ። እኛ መሰዊያ አለን። መሰዊያ ካለ ደግሞ መስዋዕት አለ ማለት ነው። መሰዊያ አለን። ከዛ ደግሞ ከእርሱ ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ስለዚህ እኛ መሰዊያ አለን። በሐዲስ ኪዳን መሰዊያ አለን። የሐዲስ ኪዳን ደግሞ መሰዊያችን ታቦታችን ነው። ስለዚህ የብሉይ ኪዳኑ ታቦት የለንም። የብሉይ ኪዳን ታቦት አገልግሎት የለንም፣ እንዳትረሺ። ምክንያቱም የሚታረድ መስዋዕት የለም፣ የሚፈስ ደም የለም፣ የሚታረድ በግ፣ ጥጃ፣ ላም የለም። አሁን እውነተኛው በክርስቶስ ታርዷል። ቤተክርስቲያን ደግሞ በምድር ላይ ሁሉ ያለች ናት። ክርስቶስ ደግሞ ስጋዬን ብሉ ደሜን ጠጡ ብሏል። ስለዚህ ስጋውን ክቡር ስጋውን ክቡር ደሙን እውነተኛ የሆነውን ክቡር ስጋ ክቡር ደሙን በቅዱስ መሰዊያ እንሰዋለን። ያ ቅዱስ መሰዊያችን ምን ይባላል? መሰዊያ አለን ይላል። Okay፣ አሁን ፕሮቴስታንቶቹ መሰዊያ አላቸው የሚለውን ላሳይሽ። ለዚቹ ለፕሮቴስታንት እህታችን እንድታሳያ ስለምፈልግ ነው። እሺ፣ እናያ ታዲያ የፕሮቴስታንቶቹን በተለይ ሉተሪያን መሰዊያ እንዳላቸው ላሳይሽ። ይሄ Book of Concord ይባላል። Book of Concord ይባላል። Okay፣ የመተዳደሪያ ደንባቸው ነው የሉተሪያኖች። እዛ ላይ the sacrament of the altar ይላል። The sacrament of the altar ይላል። ስለ ጥምቀት ያወራና ከዛ the sacrament of the altar ይላል። ወጥተሻል እንዴ? እሺ ላሳያችሁ ግን እዚህ ላላችሁት The sacrament of the altar። እሺ፣ In the same manner as we have heard regarding the holy baptism።
ልጅቷን አስገባት አንዴ።
ችግር የለውም፣ maybe ያልተመቻት ይሆናል። We must speak also concerning the other sacrament, namely the three points. What is ምንድናቸው ይላል። ሚስጥራት ይባላሉ በፕሮቴስታንቱ በ Lutheran church ማለት ነው። እንዲህ ይላል። Our Lord Jesus Christ, the same night in which he was betrayed, took bread, and when he had given thanks, he break it and gave it to his disciples and said, "Take, eat, this is my body, which is given for you. This do remembrance of me" ይላል። ይሄ ስጋዬ ነው፣ ይሄ ደሜ ነው ብሎ ሰጠ ይላል። After the same manner also he took the cup፣ ከዛ ጽዋውንም አንስቶ ይሄ ደሜ ነው አለ ይላል። እሺ፣ ከዛ ምን አለ ሉተር? Here also we do not wish to enter the controversy and contend with the traducers and blasphemies of the sacrament. በቅዱስ ቁርባን ላይ የሚያላግጡና የሚያሾፉና የክህደትን ትምህርት የሚያስተምሩትን ሰዎች አንስማቸው ይላል። Okay፣ እዛ ክርክር ውስጥም አንገባም አለ። But to learn first፣ እንማር እስቲ አለ። ምንድን ነው ጥቅሙ አለ። ምንድን ነው ጥቅሙ አለ። እዩት። For it has not been invented nor introduced by man፣ በሰው የተሰራ ስርዓትም አይደለም ይላል። በሰው የተሰራ ስርዓት አይደለም። But without any one counsel and deliberation it has been instituted by Christ፣ በክርስቶስ የተሰራ ነው ይላል። Therefore, just as the Ten Commandments, the Lord Prayer, and the Creed retain their nature and worth, although you never keep, pray, or believe them, so also does this venerable sacrament remain undisrupted ይላል። የቅዱስ ቁርባን ስርዓት ክርስቶስ የሰራው ነው፣ ሰው የሰራው ስርዓት አይደለም። ባለቤቱ ሰሪው ራሱ ክርስቶስ ነው ይላል። What do you think God cares about what we do or believe? እንደ እግዚአብሔር ለምንድን ነው ይሄን ያህል የሚጨነቀው? ይሄን ስርዓት ለመስራት ለምን ተጨነቀ? So that on the account he should suffer his ordinance to be changed. Why? ለምን? In all worldly matters, everything remains as God has created and ordered it, no matter how we employ use it ይላል። እግዚአብሔር የፈቀደው የወደደው ስለሆነ እኛ ልንለውጠው፣ እኛ ልናስተካክለው፣ እኛ እንዲሁን እንዲያሁን ማልነው ሕግ የተሰጠን የእግዚአብሔር ሀሳብ ነው ይላል። ከዛ ምንድነው ታዲያ altar ይላል። አሁን ላሳያችሁ። Altar ምንድን ናት? እችን altar የምትለዋን ፕሮቴስታንት ወይም ሁሉም አይደለም። ፕሮቴስታንት እንደምታውቁት ብዙ ሰፊ ነው። የተለያየ ትምህርት ያላቸው ናቸው፣ የተካፈሉ ናቸው። Altar የምትለዋን ክፍል ብቻ ወስደን ብንተረጉማት altar ምንድን ነው ብዬ ላሳያችሁ። What is altar? ይኸው what is altar? ይኸው a table or flat topped block used as the focus of religious ritual, especially for making sacrifice or offering to a deity ይላል። The tables in Christian church at which the bread and wine are concentrated in communion service ይላል። The altar in Christian church is the place at which marriage also celebrated ይላል። አያችሁ፣ ይሄ altar መሰዊያ የሚባለው፣ ቅዱስ ጠረጴዛ የሚባለው፣ እኛ ታቦት የምንለው ማለት በአማርኛ የክርስቶስ ክቡር ስጋ ክቡር ደም የሚፈተትበት ነው። Okay፣ ይኸው altar ይለዋል። ይኸው picture ውስጥ ስትገቡ altar ብሎ የሚያመጣላችሁ ይኸው። ስለዚህ በፕሮቴስታንቱ ዓለም ሉተር ይኸው altar አላቸው፣ መሰዊያ አላቸው። ይሄን ፕሮቴስታንቱ ግማሹ ይቀበላል፣ ግማሹ አይቀበልም። ያው የተለያየ አይነት ትምህርት ስላላቸው በፕሮቴስታንቱ የተለያየ እምነት ስላለ፣ ይሄ ግን የሉተሪያንና የመሰረተ ክርስቶስ የሚቀበሉት፣ ምክንያቱም በሉተሪያንም መሰረተ ክርስቶስም የህፃናት ጥምቀትን እና የቅዱስ ቁርባንን እውነተኝነት የወሰጭነት ሰው ካልቆረበ ካልተጠመቀ አይድንም ብለው ስለሚያስተምሩ ማለት ነው። Okay፣ ይኸው it is the true body and blood of our Lord Jesus Christ፣ የክርስቶስ እውነተኛ፣ ይኸው the true body እውነተኛ ስጋው እውነተኛ ደሙ ነው ይላል። In and under the bread and wine which Christians are commanded by the word of Christ to eat and drink። ስለዚህ በፕሮቴስታንቱ ዓለምም መሰዊያ አላቸው። ይኸው በእኛም ታቦታችን መሰዊያ እንለዋለን ማለት ነው። Holy table፣ holy altar፣ sacrament altar እየተባለ ይጠራል። Okay፣ በመካነ ኢየሱስ፣ በሉተሪያን በመካነ ኢየሱስ ይሄ ሁሉ እንዳለ እንድታስተውሉ እፈልጋለሁ። እና በአጭሩ እንግዲህ ይሄ መጽሐፍ ቆንጆ ነው። ስለ ታቦት በደንብ ያስረዳችኋል። ታቦት በሐዲስ ኪዳን በውስጡ በጣም ቆንጆ ቆንጆ ርዕሶች አሉት። በተለይ በፕሮቴስታንቱ ለሚነሳው ዲያቆን ሄኖክ ኃይሌ ቆንጆ መልስ ነው የሰጠው። ይኸው እዩት እዚህ ጋር ታቦት ወይም ጽላት ምንድን ነው? በታቦት የሚመሰሉ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እመቤታችን ቅድስት ድንግል ማርያም፣ ታቦት ወይም የመሰዊያ ታቦት መሰዊያ ያለን ሲማ ቅድም ያሳየኋችሁ ስለ ሐዲስ ኪዳን ታቦት በመጽሐፍ ቅዱስ ነቢያት ስለ ሐዲስ ኪዳን ታቦት ምን ተናገሩ? ጌታችን ስለ ሐዲስ ኪዳኑ ታቦት ምን ተናገረ? ቅዱስ ጳውሎስ ስለ ሐዲስ ኪዳን ታቦት ምን ተናገረ? የሐዲስ ኪዳን ታቦት አቀራረጽ አሳየምና አክብሮ ይላል። Okay፣ ይኸው በደንብ ያሳያችኋል ማለት ነው። የሐዲስ ኪዳን ታቦት መቅደስ ክብርና አገልግሎት፣ ታቦት ወደ ኢትዮጵያ እንዴት መጣ፣ አጠር ያለ ታሪክ አላችሁ ማለት ነው። እና ደግሞ መጨረሻ ላይ የሐዲስ ኪዳን ታቦትን አስመልክቶ የምዕመናን ጥያቄዎችና የፕሮቴስታንት ወንድሞቻችን ወይም መናፍቃን ተቃውሞችና መልሶቻቸው ብሎ በተለይ ከገጽ 98 እስከ 134 ወንድሞቻችን ፕሮቴስታንቶች ለሚያነሱት ለእያንዳንዱ ትችትና ታቦት አያስፈልግም ለማለት ለሚያነሱት በደንብ አድርጎ አስቀምጧል። ለምሳሌ ይኸው የአዲስ ኪዳን ታቦት አስመልክቶ የሚያነሱ ተማሪዎች ተቃውሞዎች ይላል። ለዛ መልስ ተቀምጧል። በየክፍሉ በየክፍሉ ለምሳሌ እግዚአብሔር በላይ በሰማይ በታችን በምድርም ካለው ከምድርም በታች ባለው የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ ብለው ይሄንን ጥቅስ ለታቦት ይጠቅሳሉ ፕሮቴስታንት ወንድሞቻችን። የእኛ መልስ ምንድን ነው የሚለውን በደንብ የተቀመጠበት ነው እና ይህ መጽሐፍ ገዝታችሁ ብትጠቀሙ አሪፍ ናት። አጭርም ትንሽ ናት በጣም እንደምታዩት። እሺ፣ እግዚአብሔር ይስጥልኝ፣ ጨርሻለሁ እኔ።
እሺ፣ ጥያቄ ነበረኝ፣ መጠየቅ እችላለሁ?
መዝሙር ያሬድ በእውነት ቃለ ሕይወት ያሰማልን። ይኸው መጽሐፉን ግዙት። በጣም እኔ ራሴ ይኸው በደንብ እያነበብኩት ነው። ይኸው የዲያቆን ኃይሌ በጣም ጥሩ መልስ የሚሰጥ ነው። ግዙና አንብቡ።
ዲያቆን ቃለ ሕይወት ያሰማልኝ፣ በእውነትም ቃለ ሕይወት ያሰማልኝ። እድሜ በጸጋ ጠብቅልኝ፣ እግዚአብሔር ያክብርልኝ። እስኪ አንዴ ቆይ መጽሐፉ
ቃለ ሕይወት ያሰማልን ዲያቆን፣ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን።
መልካም።
በጣም ደስ የሚል ነገር ነው። እኔ ምንም ለመጨመርም አይደለም፣ እውነት ለመናገር ከሆነ አስረግጠን ማወቅ ያለብን ምንድን ነው፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዛሬ የምትጠቀምባቸው ታቦት ብለን ወይ ደግሞ ቅድም አንተም እንደገለጽከው altar ወይ ደግሞ God table የጌታ ቅዱስ ጠረጴዛ ብለን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚፈተትበት መሆኑን ነው እንጂ still now በ21ኛ ክፍለ ዘመን ውስጥ ያሉ ፕሮቴስታንት ወደኋላ ተመልሰው የብሉይ ኪዳን ታቦት ይዘን እንዳለን አድርጎ የሚናገሩ ብዙ ሰዎች ስላሉ ይሄ ካለመረዳት ይጠይቁ እስኪ መጀመሪያ። እኔ ብዙ ጊዜ እኮ የእኛ ቤተክርስቲያን የማትናገረውን እንደምትናገር አድርጎ የሚያቀርቡ፣ ማንን የምንናገረውን ደግሞ እንደማንናገር አድርጎ የሚናገሩ ብዙ ሰዎች ስላሉ በትክክል የእኛ ቤተክርስቲያን የምታስተምረውን ትምህርት ብታስተውሉና ብትጠይቁ የሚል ነው። ምናልባት የኤርሚያሱ ላይ በጣም ጥሩ አድርገው ገልጾልናል መዝሙረ። በጣም በሚገርም ሁኔታ ግን ትንቢተ ኤርሚያስ ላይ የተጻፈው ከ14 ላይ ጀምረን ስናነበው እግዚአብሔር በነቢዩ ኤርሚያስ ላይ አድሮ የተናገረው ቃል አለ። እንዲህ ብላችሁ አትጠሩም እንኳን አይልም፣ አይጠሩም ነው። ለተወሰኑ ሰዎች እንደተጻፈ በእስራኤላውያን ዘስጋ በዛ ጊዜ የነበረባቸው በምርኮ በሚኖሩበት ጊዜ እግዚአብሔር ላይ ሲያጉረመርሙ ስለነበሩ ከ14 ጀምረን ስናነበው ምናልባት አንዴ አንድ ደቂቃ እንዲህ ይላል። ከዳተኞች ልጆች ሆይ እኔ ባላችሁ ነኝና ተመለሱ ይላል እግዚአብሔር። አንዱንም ከአንዱ ከተማ ሁለቱንም ከአንድ ወገን እወስዳችኋለሁ፣ ወደ ጽዮንም አመጣችኋለሁ ይላል እግዚአብሔር ካለ በኋላ እንደ ልቤም በግ ጠባቆችን እሰጣችኋለሁ በእውቀትና በማስተዋልም ይጠብቋችኋልና ብሎ ነው የምናገረው። ስለዚህ ከእግዚአብሔር መንገድ ፈቀቅ ብሎ እንደ እግዚአብሔር መልካም ፍቃድ ሳይመላለሱ የነበሩን እስራኤላውያንን ሲገስጽ እግዚአብሔር ይህ ሕዝብ አንገተ ደንዳና ነው ብሎ ሙሴ ላይ አድሮ አስቀድሞ እግዚአብሔር እንደተናገረው አሁንም ከመንገዴ ፈቀቅ ብሏል፣ እንደ ቃሌ እየተመላለሱ አይደለም ብሎ ካለ በኋላ 16 ላይ በበዛችሁም ጊዜ ለእነዚህ ሰዎች የተናገረው ነው። እስራኤላውያን በነቢዩ ኤርሚያስ ላይ አድሮ እነዚህ ሰዎች ሲገስጽ ምን አለ? በበዛችሁም ጊዜ በዚህ ከቀጠላችሁ፣ ምጠብቃችሁን ሰዎች ካላስነሳኋችሁ፣ በበዛችሁም ጊዜ በምድርም ላይ በረባችሁ ጊዜ ይላል እግዚአብሔር፣ በዛን ዘመን የእግዚአብሔር የቃል ኪዳኑ ታቦት ብሎ ከእንግዲህ ወዲህ አይጠሩም፣ አትጠሩም እንኳን አይልም። ቃሉን አስረግጥም ማወቅ ያለብን እነዚህ ሰዎች በዚህ ከቀጠሉ አይጠሩም። በምርኮ በሚኖሩበት ጊዜ፣ አሁን በሚመላለሱበት ጊዜ በዚህ ከቀጠሉ እኔ ጠባቂዎችን ካላስነሳቸው ይህ ነገር ያጋጥማቸዋል እያለ ነብዩ ላይ አድሮ እየተናገረው ከእንግዲህ ወዲህ እንዲህ ብሎ አይጠሩም፣ ልብም አያደርጉትም ካለ በኋላ 17ኛ ላይ አሁንም ይህንኑ ያብራራል። በዛን ዘመን ከኢየሩሳሌም ኢየሩሳሌምን የእግዚአብሔር ዙፋን ብሎ ይጠሩታልና አሕዛብም ሁሉ ወደ እርሷ ይሰበሰባሉ። ከእንግዲህ ወዲህ ክፉና እልከኛ ልባቸውን ተከትለው አይሄዱም። ለምን? በዚህ መልክ ከቀጠሉ ከሄዱ ስለሚጠፉ ከቃሌም ከመንገዴም ፈቀቅ ስለሚሉ እግዚአብሔር ምን አስነሳላችኋለሁ ነው ጠባቂዎችን አስነሳችኋለሁ ብሎ ከላይ የሚናገረው ከታችም ደግሞ ዝቅ ብለን ስናነባው እግዚአብሔር እስራኤላውያን ልበ ደንዳና የሆኑ ሰዎችን ደግሞ እስራኤላውያን ዘስጋ ሲገስጽ እና መሪዎችን አስነሳችኋለሁ እንዲህ ብሎ ስለማይጠሩ አትጠሩም እንኮ ተብሎ ትንቢቱ የሚፈጸምባቸው የአዲስ ኪዳን ክርስቲያኖች እንዳልሆነ በዛ ዘመን የተፈጸመ መሆኑን ምናልባት ልንረዳ እንችላለን ብዬ ነው። መዝሙርዬ አንተ በተናገርከው ላይ መጨመሩን ብዙ አስፈላጊ ባይሆንም ይችል ለማለት ነው። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን በድጋሚ።
እሺ፣ አሜን አሜን። እግዚአብሔር ይስጥልን። አንድ ነገር ላሳያችሁና ወደዛ ሌሎቹን እንቀጥላለን። በታቦት በግሪኩ ትራፔዛ ይባላል። እንደምታዩት early church employed the usage of different terms of designated the table of the Lord። የ early church fathers በተለይ በሁለተኛው ሶስተኛው century ላይ ነበሩ። እንግዲህ ብዙ ፕሮቴስታንቶች የተነገራቸው ኢትዮጵያ ብቻ ታቦት ያላት ነው የሚመስላቸው ብዙዎቹ፣ እና ብዙ ነገር በቃ ኢትዮጵያ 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 ብለው ነው የተዋሹት እውነቱን ለመናገር። እና ይሄ በጣም የሚያሳፍር ነው። አለማንበብ አለማወቅ ነው በእውነት። ለማንኛውም ግን ይሁት በሶስተኛው century ጀምሮ፣ በተለይ ሁለተኛው ሶስተኛው century ጀምሮ ምን ይላል? Table of the Lord የጌታ ጠረጴዛ ወይ ደግሞ term such as table፣ altar ወይ ደግሞ በግሪኩ ደግሞ ትራፔዛ ይባል ነበር። ይኸው ትራፔዛ ተብሎ ይጠራል። ይኸው the Christian altar consists of elevated surface tabular in form which the sacrifice of the mass is offered. The earliest scriptures reference to the altar Saint Paul አንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ቅዱስ ጳውሎስ እንደተናገረው ይላል። Okay፣ እንደተናገረው the apostle contrasts the table of the Lord or trapeza kairu ይለዋል በግሪከኛው on which the Eucharist is offered፣ የክርስቶስ ክቡር ስጋ ክቡር ደም የሚቀርብበት፣ የሚፈተትበት፣ የሚዘጋጅበት ይለዋል። በግሪከኛው ትራፔዛ ካይሩ ብሎ ያስቀምጠው ማለት ነው። Okay፣ table of ልክ ምን አለ ቅዱስ ጳውሎስ፣ እንዲሁም ላሳያችሁ ግሪኩን Corinthian፣ First Corinthian 10:21 Bible Hub ላይ ልግባና First Corinthian 10:1 እንዲህ ይላል። ይኸው ግሪኩን ላሳያችሁ። First Corinthian፣ አንደኛ ቆሮንቶስ፣ First Corinthian 10:21። እሺ፣ 10:21 እንዲህ ይላል። 10:21፣ 10:21። እሺ፣ እናንብብ እስቲ። 10:21 ይኸው እንዲህ ይላል። You cannot drink the cup of the Lord and the cup of demons. You cannot partake of the table of the Lord ይለዋል። መልሰኛ እንዴ ትልቁ ላይ መልሰኝ please።
መምህርዬ ስልክ ገብቶበት።
ተመለስ።
Okay፣ የግሪኩ ራሱ ትራፔዛ ካይሩ የሚለውን ላሳያችሁ ነው። እና የቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታ ጠረጴዛ ይለዋል። የጌታ ጠረጴዛ ይለዋል። Okay፣ የጌታ ጠረጴዛ ይባላል። ይኸው the Lord of the table ይላል። ይኸው of the table of the Lord ይለዋል። ትራፔዞ ይለዋል። ይኸው ካይሩ ይለዋል። ትራፔዞ ይላል። ይኸው እዚህ ጋር እንደምታዩት table ይላል። ያው table or dining፣ okay። ስለዚህ በአማርኛው ለምትፈልጉ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይኸው የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ከጌታ ማዕድ ይለዋል። ያን የጌታ ማዕድ ምን ብሎ ይጠራዋል? ትራፔዛ ብሎ ይጠራዋል። Okay፣ የጌታ ማዕድ ይለዋል። ፕሮቴስታንት ወንድሞቻችን የጌታ ማዕድ፣ የጌታ መስዋዕት ማቅረቢያ መሰዊያ ያላችሁ እሱን ለእናንተ ነው የምተወው። ምክንያቱም ይኸው ትራፔዛ ይባላል። Table ይለዋል። ይኸው ትራፔዛ የሚለውን የግሪኩን ስታወጡት ትራፔዛ ይኸው a table ይላል። አያችሁት? From presumed derivative of teras, meaning for referring to the four legs of a table ይላል። The Hebrew equivalent often associated with the concept of a table is Strong Hebrew word ይላል። The Greek word trapeza primarily refers to a table often used for dining or serving food. In the New Testament ይላል። ትራፔዛ ማለት ጠረጴዛ ማለት ነው ይላል። በአዲስ ኪዳን it can also imply place of fellowship ይዩት communion or even a metaphorical table such as a place of provision of abundance. Additionally, trapeza can refer to እያለ ይቀጥልላቸዋል ማለት ነው። ስለዚህ ቅዱሱ መሰዊያ፣ የቅዱሱ መሰዊያ፣ መሰዊያው የጌታ ጠረጴዛ፣ ቅዱሱ ጠረጴዛ ይባላል ማለት ነው። ለምን? ቅዱሱ እውነተኛው ስጋ እውነተኛው ደግሞ የሚቀርብበት ስለሆነ ማለት ነው። ፕሮቴስታንቶች ይሄ ቅዱስ የጌታ ጠረጴዛ አላችሁ የላችሁም? እኛ ደግሞ ታቦት ብለን እንጠራዋለን። መፈተቻ፣ መሰዊያ፣ መስዋዕ ብለን እንጠራዋለን ማለት ነው። እና ያው ግሪኩም ትራፔዞ ብሎ ያስቀምጠዋል ማለት ነው። እና ሌላው የመጨረሻ የማሳያችሁ ትንቢተ ሚልኪያስ ላይ እንዲህ የሚል ቃል አለ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11። እንግዲህ ትንቢተ ሚልኪያስ ማለት ከኤርሚያስ ቀጥሎ መጨረሻ ላይ ያለው ክፍል ነው። እንደምታዩት ያው ኤርሚያስ አለ፣ ኤርሚያስ አለ። ከዛ ደግሞ ሚልኪያስ የመጨረሻው ነው። ምዕራፍ 1 ላይ ከቁጥር 11 ላይ እንዲህ ይላል። እሺ፣ ከፀሐይ ድረስ በስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር ይላል። በየስፍራው ከፀሐይ መውጫ እስከ መግቢያዋ ድረስ በአሕዛብ ሁሉ ዘንድ እንዲህ ይደረጋል አለ እግዚአብሔር። ምን ይደረጋል? አንደኛ ስለ ስሜ ዕጣን ያጥናሉ አለ። እሺ፣ ፕሮቴስታንቱ ዓለም ዛሬ ዕጣን ያጥናሉ? ስለ ስሙ ዕጣን ታጥናላችሁ? ከዛ ደግሞ ንጹሕን ቁርባን ያቀርባሉ። ቁርባን ታቀርባላችሁ ዛሬ? ምክንያቱም የሚለው ጌታ ምንድን ነው? ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ በስሜ በአሕዛብ ዘንድ ታላቅ ይሆናል። ይሄ በሚልኪያስ ላይ አድሮ የተናገረው ትንቢት ነው፣ መንፈስ ቅዱስ ያናገረው። ንጹሕ ቁርባንም ያቀርባሉ፣ ስሜም በአሕዛብ ዘንድ ታላቅ ይሆናል ይላል የሰራዊት ጌታ እግዚአብሔር። ስለዚህ ለስሜ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ። መቼም ለጌታ ለስሙ ዕጣን የሚታጠነው ቁርባን የሚቀርበው ዝም ብሎ ነው? እና ይሄንንም በዛው እንድታስተውሉት ፈልጌ ነው። በተረፈ ግን ይሄው ግሪኩ መልሼ ላሳያችሁና አንዴ መልኬ ትልቁ ላይ አድርገኝ please። መልኬ።
እንትኑ ምን እንደሆነብኝ አላውቅም።
እሺ፣ ችግር የለውም።
መዝሙር ቆይ እሺ እ ይሰማል?
ችግር የለውም። ያው ሆኛለሁ ትልቁ።
እሰማለሁ አለው።
አዎ ትሰማለህ መልኬ።
አለው።
እሺ፣ ይኸው የቅዱስ ጳውሎስን ግሪኩ ምን ብሎ እንደሚያስቀምጥ የቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይኸው ግሪኩ ምን ብሎ ያስቀምጠዋል? ማዕድ የሚለውን table ወይም ትራፔዛ ብሎ ያስቀምጠዋል። ይኸው ትራፔዛ ያው ይኸውት ትራፔዛ ይለዋል። ምን የሚለውን ክፍል "You cannot drink the cup of the Lord and the cup of demons"፣ የጌታን ጽዋና በአንድ ላይ ደግሞ የአጋንንትን ጽዋ ልትጠጡ አትችሉም አለና "You cannot partake of the table of the Lord" ይላል እንግሊዝኛው። ይኸው "You cannot partake of the table of the Lord"፣ ከጌታ ማዕድ ልትካፈሉ አትችሉም። አይ መልካሙ።
መምህርዬ ትምህርቱን ቀጥለው፣ እየሰማን ነው። It's okay.
እሺ፣ "You cannot take partake of the table of the Lord" ይላል። ከጌታ ማዕድ፣ ያንን ማዕድን ብሎ ይጠራዋል። Table ወይም ትራፔዛ ብሎ ይጠራዋል ማለት ነው። ትራፔዛ ብሎ ይጠራዋል። ይኸው እንግሊዝኛው table ይለዋል፣ ግሪከኛው ትራፔዛ ይለዋል። የጌታ ጠረጴዛ፣ ቅዱስ ጠረጴዛ፣ ለእኛ ደግሞ በግዕዙ ምን የምንለው ታቦት የምንለው ማለት ነው። የጌታ ማዕድ የሚቀረብበት፣ ማዕድ ካለ ማቅረቢያ አለ አይደል? መቼም የጌታ ማዕድ ደግሞ ክቡር ስጋ ክቡር ደሙ ነው። ለፕሮቴስታንቱ የጌታ ስጋ የጌታ ደም መታሰቢያ ነው፣ የእውነተኛ ስጋው ደም አይደለም። ስለዚህ ሕይወት ስለማይሰጥ እነሱ አይመለከታቸውም። በምንም ነገር ሊያቀርቡት ይችላሉ። በምንም ነገር ቤታቸውም ሰርተው ሊያቀርቡት ይችላሉ። በሆነ ሳህንም ሊያቀርቡት ይችላሉ። ይሄ የእነሱ ምርጫ ነው። እኛ ግን ቅዱስ ጳውሎስ እንዳስተማረን የጌታ ጠረጴዛ፣ ቅዱስ ጠረጴዛ፣ የጌታ ማዕድብ የተባለው ምን ይባላል? በግሪከኛው ትራፔዛ ይባላል። ማቅረቢያችን ቅዱስ ታቦት፣ መፈተቻችን ቅዱስ ታቦት ይባላል ማለት ነው። ግሪኩ ትራፔዛ ብሎ ያስቀምጠዋል። ይህን ለማሳየት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን መምህርዬ። የመንፈስ ቅዱስ ንስር፣ በእውነት እጅግ በጣም ጠቃሚ የሆነ ለሁላችን የሚጠቅም ትምህርት ነው ያስተማርክልን። መምህርዬ፣ አንድ ነገር ከቻልክኝ ግልጽ እንድታደርግልኝ፣ በብሉይ ኪዳን ጊዜ ታቦትን ስሩ ብሎ የሰጠው አምላክ ነው እና ልክ አሁን እኔ ገብቶኛል፣ ግን clear እንዲሆን ነው። የኦሪቱ ለምሳሌ ከሕገ ልቦና አልፎ በሕገ ወንጌል ላይ በአስርቱ ትእዛዛት የተጻፈበት ታቦተ ጽዮን አሁን በእናት ኢትዮጵያ ውስጥ አለች፣ ወይም በጊዜው በመጽሐፍ ቅዱስ ላይ ታቦተ ጽዮን አለ እና የዛን የታቦተ ጽዮንንና አሁን የቃል ኪዳኑ ታቦት ስንል ያው ቅዱስ ስጋው ክቡር ደሙ የሚፈተትበት ነው። ይህንን ትንሽ clear አድርግልን መምህርዬ።
አዎ እኮ ቅድም ለማንሳት ሞክሬ ነበረ። እንግዲህ ታቦተ ጽዮን ለሙሴ የተሰጠችው ሁለቱ ጽላቶች ናቸው። ማደሪያውን የሰራው፣ ታቦቱን የሰራው ግን ሙሴ ነው። ታቦት ማለት ማደሪያ ነው ብለናል። ስለዚህ ሕጎቹን ያሳደረበት ያስቀመጠበት ያ ታቦት ይባላል። አሁን ፕሮቴስታንቱ ዓለም እንኳን ታቦት ሲሉ እና ጽላት ጽሌ ሲሉ እንኳን አንዳንዶቹ አያውቁትም። ዝም ብሎ በጭፍን እኛም መንቀፍ ብቻ ላይ ስለተቀመጡ ነው። እነሱ ስለነቀፉ ስላልነቀፉ የሚለወጥ የሚጨመር የሚቀነስ ነገር የለም። እውነቱን ለመናገር እውነትን እውነት ከማድረግ አይሽረውም። ስለዚህ ታቦትን የሰራ ሙሴ ነው። ጽላትን የሰጠ ግን እግዚአብሔር ነው። የዚህ ሁሉ ጀማሪ እግዚአብሔር ነው። የተቀረጸ ነገር ለራስ አታርግ ያለ እግዚአብሔር ሙሴን ቅረጽ ያለው እግዚአብሔር ነው። ስለዚህ የተቀረጸ ነገር ለራስ አታርግ የሚለውን ነገር ይዞ እግዚአብሔር ደግሞ ሙሴን ቅረጽ ያለውን ነገር ይዞ ደግሞ የማይገናኝ ጥቅስ መጥቀስ አያዋጣችሁም። ምክንያቱም በኦሪት ዘጸአት ላይ እንዳነበብነው ሙሴ ሕጉን ተቀብሎ ሲመጣ ጣዖት እያመለኩ ቢጠብቁት ተናዶ ሁለት ድንጋዮች አምጣ ጥረብ አለው፣ ቅረጽ አለው። ጥረብ በእጅህ፣ ቅረጸው በእጅህ አለው። ከዛ እንደ በፊቱ አድርገህ ቅረጻቸው፣ በተመሳሳይ መልኩ አድርገህ ቅረጻቸው አለው። ከዛ ደግሞ መልሶ እግዚአብሔር የተቀረጸ ነገር ለራስህ አታርግ ይላል እንዴ? ስለዚህ ያ የተፈታበት ያ የተነገረበት አውድና እዚህ ጋር ያለውን እንዲያው ከመንቀፍ ከትችት ዝም ብሎ ከጭፍን ጥላቻ ወጥታችሁ ማንበቡ ጥሩ ነው። So የብሉይ ኪዳን ታቦት የለንም ብለናል ቅድም። በሀገረ አክሱም የምትገኘዋ የአክሱም ጽዮን ማርያም ቤተክርስቲያን ውስጥ ያለችው የታቦተ ጽዮን አለች። እሷ ለቅርስነት አገሪቷን እየጠበቀች በቃል ኪዳን በበረከት ትኖራለች ብለን እናምናለን። እኛ እንኳን እኛ አይደለ ዓለም ሁሉ በዚህ ይስማማል። ኢትዮጵያዊ ፕሮቴስታንት ነው የማይስማማው። By the way ኢትዮጵያ ውስጥ ያሉ ፕሮቴስታንት ልዩ ነው። በጣም በጣም unique ናቸው። ዓለም ላይ ያለ ሁሉ፣ እኔ እንግዲህ በዚህ ሀገር ዩኒቨርሲቲ ሄጃለሁ። ዓለም ላይ ያሉ ከፕሮቴስታንቶች፣ ከተለያዩ scholar ኦች፣ ከተለያዩ ፕሮፌሰሮች፣ ከብዙዎቹ ጋር የተለያዩ ፕሮቴስታንቱም ካቶሊኩም ሌላውም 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 ጥናታዊ ጽሑፍ ሲያቀርቡ እድሉን አግኝቼ ለመካፈል ሞክሬያለሁ። ሁሉም የሚስማማው ምንድን ነው? ታቦተ ጽዮን ኢትዮጵያ ውስጥ አለች ለቅርስነት ብሎ ይስማማል።
የኢትዮጵያ ፕሮቴስታንት ግን ይቃወማል። በጣም ነው የሚያስቀኝ እኔ በጣም በቃ ምክንያቱም ጭፍን ጥላቻ ውስጥ ነው ያሉት የእኛዎቹ። ሌሎቹ ግን በጣም research አድርገው አጥንተው አንብበው መጽሐፍትን ታሪክን አገላብጠው በተለይ ክብረ ነገስት የሚባለውን የነገስታት ታሪክ የሚባለውን በደንብ እሱ መጽሐፍ በተለይ በደንብ አንብበው ተረድተው ይሄን confess አድርጓል። ሁሉም ማንም የሚቃወም የለም by the way ማንም። እና አሁን ግን እኛ የምንጠቀመው በየቤተ ክርስቲያኖቻችን በየአድባራቶቻችን ያለው ያ የብሉይ ኪዳን ታቦት አይደለም። ምክንያቱም የብሉይ ኪዳን ታቦት የእንስሳት መስዋዕት የሚቀርብበት የእንስሳት ደም የሚፈስበት ነው። የአዲስ ኪዳኑ ታቦት የክርስቶስ እውነተኛ ስጋ እውነተኛ ደም የሚፈተትበት ቅዱስ መሰዊያ ነው። ምክንያቱም ቅዱስ ጳውሎስ የሰጣቸውን ሁለት ጥቅሶች ሰጧችሁ፣ ዕብራውያንና ቆሮንቶስ ሰጧችሁ። ዕብራውያን ላይ መሰዊያ አለን ብሎ ያስቀምጧል። Okay፣ መሰዊያ አለን፣ altar አለን፣ መሰዊያ አለን። Okay፣ ቆሮንቶስ ላይ ደግሞ አምጣና ምን አለ? ያን መሰዊያ ደግሞ ምን ብሎ ጠራው? ትራፔዞ፣ የጌታ ጠረጴዛ፣ ቅዱስ ጠረጴዛ፣ የእግዚአብሔር Lord of table፣ የእግዚአብሔር ጠረጴዛ ወይም የጌታ ጠረጴዛ ብሎ ይጠራዋል በግሪኩ። በእንግሊዝኛው Lord of ምንድነው table of Lord ይባላል ወይም Lord of table ይሉታል። በአማርኛው ማዕድ ብሎ ያስቀምጠዋል። ስለዚህ በአዲስ ኪዳን ያለን ታቦት፣ በየቤተክርስቲያኑ ያለን ታቦት የክርስቶስን እውነተኛ ስጋ እውነተኛ ደም የምንፈትትበት ቅዱስ መሰዊያ አለን። ቅዱሱ መሰዊያችን ደግሞ ምን እንለዋለን ማለት ነው? ታቦት። ታቦት ማለት ነው ማደሪያ ማለት ነው። ስለዚህ ያ ቅዱስ መሰዊያ የክርስቶስ ማደሪያ፣ የእግዚአብሔር ማደሪያ፣ እኛም የእግዚአብሔር ማደሪያዎች ነን። የእግዚአብሔር ለምሳሌ መጽሐፍ ቅዱስ እኮ የእግዚአብሔር ቃል ማደሪያ ነው አይደል እንዴ? እንዲያውም በ first century second century እንደዚህ አካባቢ ላይ መጽሐፍ ቅዱስ ላይ እኮ የሚፈትቱ እኮ ነበሩ። Okay፣ መጽሐፍ ቅዱስ ላይ የሚፈትቱ እኮ ነበሩ። ምክንያቱም መጽሐፍ ቅዱስ ራሱ የእግዚአብሔር ማደሪያ ስለሆነ እውነተኛ ስጋ እውነተኛ ደም የጌታ እውነተኛ ስጋ እውነተኛ ደም ነው ብለን ስለምናምን በተራ ዝም ብሎ በየትም ቦታ የጌታ እውነተኛ ስጋ እውነተኛ ደም አናዘጋጅም። ጥንቁቆች ነን። ሐዋርያትም ጥንቁቅ ነበሩ፣ አባቶቻችንም ጥንቁቅ ነበሩ። እኛም ጥንቁቆች ሆነን እስከዛሬ ድረስ ይዘነዋል ይህን ስርዓት። ስለዚህ በየቤተክርስቲያኖቻችን ያሉት የአዲስ ኪዳን ታቦት የክርስቶስ ክቡር ስጋ ክቡር ደም ማቅረቢያ መፈተቻ ማዘጋጃ ናቸው ማለት ነው። ቅዱስ መሰዊያ ይባላሉ። ቅዱሱን እውነተኛ ስጋ እውነተኛ ደም የምንፈትትበት ነው እና ይሄንን ማወቁ በጣም ጥሩ ነው ብዬ አስባለሁ። እንዲያው ዝም ብሎ ከጥላቻ ቢወጣ ማንበብ ቢጀመር really ኦርቶዶክስ ምን እያለች ነው የሚለው ነገር ማንበብ ቢጀመር ዝም ብሎ በየአዳራሹ የሚደረግ ያደጋችሁበትን ስድብ ሳይሆን ትችት ሳይሆን ጭንቅላቶች ብሩህ አድርጉና የግድ መቀበል የለባችሁም። ግን really ኦርቶዶክስ ምን እያለች ነው? ኦርቶዶክስ ብቻ አይደለችም by the way okay። ሌላም ኦርቶዶክሲያን በውጭ ሀገር ያሉ ታቦት እንዳላቸው ታቦቱን ተሸክመው ራሱ እንደሚዞሩም
ቃለ ሕይወት ያሰማልን መዝሙርዬ። የተዋህዶ እንቁ መምህር ዲያቆን መዝሙር ያሬድ በእውነት በደንብ ነው እያዳመጥን ያለ ነው። ግልጽ የሆነ ንጹህ የሆነ ትምህርት ነው። ሁላችሁም tap አድርጉ። መምህር ያሬድ አስተማሩ ማለት ቤተክርስቲያን አስተማረች ማለት ነው። እሺ፣ መዝሙር ያሬድ አስተማሩ ማለት ሌሎች መምህራኖች አስተማሩ ማለት ነው እና ይችን ጊዜ እንጠቀም። መልክሽዬ ሰዓሊ እንትናን አስገባቸው። ሰዓሊ እታች አሉ። ሰዓሊ የሚለው
እምቢ አለ። ይሰማል ይሰማል ወይ? እኔ ያለው
አለሃው መዝሙረ መምህር መዝሙር ያሬድን አተልቃቸው።
አዎ፣ እምቢ አለኝ እንትኑ እምቢ አለኝ እንትኑ አልሰራልኝ።
ቀላል ነው። የእሳቸው ላይ ይኸውልህ፣ የእሳቸው ላይ click አድርግና ምኑ ላይ መሰለህ የምትመጣው? ከቀስቱ ወደዚህ ወደ ቀኝ በኩል ሶስት ነገሮች አሉ። Guest ኡ ላይ ገብተህ የእሳቸውን ታተልቃለህ። ሰዓሊ እንትናንም አስገባው፣ ታች ያለልህ ሰላም ለኪ አስገባው። እነሰሙ አሉ አስገባቸውና መዝሙረ ያሬድ በደንብ ያስተምሩናል። Tap tap አድርጉ፣ share አድርጉ፣ copy link አድርጉ። አትነካከው። ስልክ ሲደወል ነው የሚቋረጠው። ሀብተ ስላሴ። ስለዚህ መዝሙር ሲያስተምሩ እንዳንረበሽ በትልቁ ላይ አድርጋቸው። ሌሎቻችሁ tap እያደረጋችሁ በደንብ አዳምጡ። ጥያቄ የሚጠይቁ ደግሞ በስነ ስርዓት ግቡ። መምህርዬ ሲዘጋጁ መድረኩ የእርስዎ ነው። አሁን ጥሩ ነው። ተው።
ራሊ እንዴት ነህ ራሊ?
ሰዓሊን አስገባው። ሰዓሊ ሰላም ለኪ ታች አለ። ሰዓሊ።
ኧረ ፍቅረ ማርያም እምቢ አለኝ። ቆይ በቃ በዚሁ እንቀጥል።
እሺ።
እንትን አልል አለኝ እኮ እኔ እንትን ራሊ እንዴት ነህ ወንድሜ ራሊ?
መልኬ እንዴት ነህ? ሰላም ናችሁ? ያሬዶ እንዴት ናችሁ?
ሁሉ ሰላም?
እግዚአብሔር ይመስገን።
እንደውም ይኸው እንደውም አገናኘኋችሁ
ያሬዶ ያሬዶ busy ነው።
ከመዝሙረ ያሬድ ጋር ተገናኙና አውሩበት። እሺ እንደውም አንተ በደንብ አስረዳው።
Okay፣
አሁን ሳይሆን በውጪ።
Yeah, ሲመለስ ቆይ እነግረዋለሁ። ቆይ busy ሌላ ስልክ እንዳይመስለው።
ቆይ ትልቁ ላይ አይደለም እንዴ መዝሙሬ? ትልቁ ላይ ነው አይደል?
ትልቁ ላይ ነው።
አዎ፣ አትነካካው መልክሽዬ። አሁን ጥሩ ነው። አሁን ጥሩ
አንትን ይኸው ትናንት እኮ ይኸው ፍቅረ ማርያም ሪፖርት አድርገውብኝ ወጥቼ ዛሬ አስተካክዬ ነው እንደገና ይኸው ለ30ኛ ጊዜ። የኔ ደግሞ አይጠፋም። Tap tap አድርግ እስቲ። እኔ 30ኛ ጊዜ ሪፖርት ሲደረግብኝ ራሊ 30ኛ ጊዜ።
ተጽዕኖ ስለፈጠርክ ነው። መምህርዬ ሲዘጋጁ ይቀጥሉ።
ሪፖርትማ የተለመደ ነው እኮ መልኬ። Copy link የሚያስፈልግ ከሆነ
የኔ ደግሞ አይዘጋም። የኔ የተለየ ነው። ወይ ጉድ! እሺ አሁን ራሊ ቀጥል።
እንትኑን እስካገኘው ድረስ አንዴ ጠብቁኝና ስለ ጠፋብኝ ነው ቴሌግራም ውስጥ። እስከዛ ሌላ ጥያቄ ካለ ቀጥሉና ታቦት ተሸክማ የምትወጣው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት የሚል ጭፍን የሆነ ከእውቀት ያልሆነ ክስ እሰማለሁ ብዙ ጊዜ። እና በተለያዩ ሀገሮች Oriental Church እንዳሉ ታውቃላችሁ። Oriental በምንላቸው እነ ማልካራ ህንድ፣ እነ ኤርትሪያ፣ እነ ሴሪያ፣ እነ ኮፕቲክ ኦርቶዶክስ፣ እነ አርመን፣ ኢትዮጵያንም ጨምሮ እነዚህ የ Oriental Orthodox Church ይባላሉ። የ Oriental ቤተክርስቲያን ይባላሉ። እና እውነት ኢትዮጵያ ብቻ ናት ወይ ታቦት የምታወጣው? እውነት ኢትዮጵያ ብቻ ናት ወይ ታቦት ያላት? ለብዙ ጊዜ ለፕሮቴስታንቱ ብዙ የፕሮቴስታንት እምነት ተከታዮች ኢትዮጵያ ውስጥ ያሉትን ጠጋ አድርጋችሁ ብትጠይቋቸው አዎ ኢትዮጵያ ብቻ ነው የሚሏችሁ። ይሄ በጣም ትልቅ ውሸት ነው። በጣም ትልቅ ውሸት ነው እና እሱንም አሳያችኋለሁ። ቅዱስ መሰዊያ ያላቸው
ያሬዶ እንትና የዘማርያም ላይ የሆነ PowerPoint አድርጎ ለጥፎታል። ፋይል ላይ PowerPoint የሚል ካገኘ እሱ ነው የህንድን የሚያሳይበት ማለት ነው።
አዎ ምን ቴሌግራሙ ላይ ነው።
አዎ የዘማርያም ዲያቆን ዘማርያም ትምህርቶች የሚል አለ አይደል?
እሱ group የለኝም።
Okay።
ችግር የለውም። እኔ ስላለኝ በሌላ ስን አገኘዋለሁ። ሌላ ጥያቄ እንቀበልና አሳያችኋለሁ። እሺ ዘሪ ጥያቄ አለ?
ኧረ ቲክቶክ ላይ ለቀውት እኮ ነበር። ቲክቶክ ላይ ተለቆ ስናየው ነበር። የሌላ ላይ ታቦት እንዴት እንትን የሚል ቪዲዮ ለቀው አይተናል። ዘሪ ጥያቄ አለኝ ይላል።
አዎ ከጀሩሳሌም ጋር እንዴን ጨርስና እሷን እናጠቃልና ከዛ ዘሪ ጋር እንመጣለን። ጀሩሳሌም አለሽ?
አለሁ፣ መዝሙር ያለው እያዳመጥኩኝ ነበር ከታች ሆኜ።
እሺ ጥያቄ ተመለሰልሽ?
አዎ መልሰህልኛል። እግዚአብሔር ይስጥልኝ።
መልካም ጥሩ። እሺ ዘሪ ጥያቄ አለ ወንድማችን?
አዎ።
እሺ።
ያው ስለ ታቦት ብዙ ሰምቻለሁ፣ ተምሬያለሁ። ኪዳን የለም የሚለው ነገር ተስማምቶኛል። ግን ያው
ድምፅን አስተካክል።
አይሰማም?
እሺ አሁን መጥተሃል።
እሺ፣ በአዲስ ኪዳን ያው ታቦት የለም የሚለው ነገር ያው እኔም ተስማምቻለሁ።
የብሉይ ኪዳን ታቦት የለንም ነው ያልነው። ዘሪ please። አዎ የብሉይ ኪዳን ታቦት የለንም፣ ግን በአዲስ ኪዳን ታቦት አለን። ያ ታቦት ደግሞ ቅዱስ መሰዊያ እንለዋለን። ግሪኩ ቅድም እንዳሳየው ማለት ነው አይደለ? Table ይለዋል አይደለ?
አዎ እሱ ላይ ነው ጥያቄ። እና እሱ አሁን ማለትም ቁርባኑ የሚደረግበት ወይም መሰዊያ የሚደረግበት ቀኑ መቼ ነው? መቼ ነው? በመቼ ነው?
እለት እለት።
ማለትም
እለት እለት ሁሌም።
እኮ መረጃስ መጽሐፍ ቅዱሳዊ መረጃ።
ምኑ ነው መረጃ የፈለግከው?
እለት እለት እንደሚደረግ።
የጌታ ስጋና ደም እለት እለት የሚበላ አይደል እንዴ? ልክ ለስጋ ምግብህ፣ አንዴ ቆይ ስማኝ፣ ለስጋ ህይወትህ እንጀራና ምግብ እለት እለት አይደል የምትበላው አይደል?
ወንድሜ?
አዎ።
በቃ ለምን ክርስቶስ መንፈሳዊ የሚበላው የምንጠጣው የስጋና የነፍሳችን Okay፣ እሺ። በጣም እንዴ አይሰማም እንዴ?
አሁን ይሰማል።
እሺ ይኸውልህ ወንድሜ፣ እለት እለት ለምሳሌ ለስጋ ትበላለህ አይደለም? ምግብ ሳትበላ ትውላለህ?
አልውልም።
አትውልም። Okay። ኢየሱስ ክርስቶስ እውነት ስጋዬን ብሉ ደሜን ጠጡ፣ ስጋዬ እውነተኛ ነው፣ ደሜም እውነተኛ ነው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሏል አላለም?
ብሏል።
ብሏል። በጣም ጥሩ። ኢየሱስ ክርስቶስ እኔ የህይወት መጠጥ ነኝ አላለም? ብሏል።
ብሏል።
ብሏል። ስለዚህ እኛ የህይወት መጠጥ የሆነውን የህይወት መብል የሆነውን ክቡር ስጋውን ክቡር ደሙን ቤተክርስቲያን ዕለት ዕለት 365 ቀን ሙሉ ዓመቱን ሙሉ ስርዓተ ቅዳሴ አላት። ስርዓተ ቅዳሴ ላይ የጌታን ማዕድ ታቀርባለች፣ ታዘጋጃለች ዕለት ዕለት። ምክንያቱም ዕለት ዕለት በዛ በንስሐ ውስጥ የጌታን ስጋ በጌታን ደም በመብላት በንስሐ ሆነን ክርስቶስን ተዘጋጅተን መጠበቅ ስላለብን፣ ሰውነታችንን በንጽህና በቅድስና ይዘን ተዘጋጅተን መጠበቅ ስላለብን፣ ለምሳሌ ጌታ ምን አለ መሰለህ እዚህ ማቴዎስ ወንጌል ላይ ድንገት እንደ ሌባ እመጣባችኋለሁ ተዘጋጅታችሁ ኑሩ አለ አይደለ? Okay። ስለዚህ ዝግጅት የምታደርገው እንዴት ነው? የአንተን የፕሮቴስታንቱ አንተ ትነግራለህ። እኛ ኦርቶዶክሲያን ግን ዝግጅት የምናደርገው አንደኛ መንፈሳዊ ፍሬ በማፍራት፣ ሁለተኛ በንስሐ፣ ንስሐ ደግሞ የገባ ክርስቲያን ደግሞ ንስሐውን ማሰሪያው የንስሐው መፈጸሚያው የጌታን ስጋና ደም መብላት መጠጣት ነው። ስለዚህ ይሄ የንስሐ ሕይወት ደግሞ የሚቆም አይደለም አይደል ወንድሜ? በቃ ስለዚህ የንስሐ ሕይወት ስለማይቆም ቤተክርስቲያን ዕለት ዕለት ለልጆቿ የክርስቶስን ክቡር ስጋ ክቡር ደም ታዘጋጃለች። ለምን? ዕለት ዕለት በንጽህና፣ ዕለት ዕለት በቅድስና። ምክንያቱም ዕለት ዕለት በኃጢአት ስንወድቅ ደሙ ይቅር አይደለም የሚለን? ያ ደሙን ይቅር የሚለንን ደም በምንድን ነው የምናገኘው? በክቡር ደሙ አይደለም?
እሺ ልስማ ብዬ ነው።
ችግር የለውም፣ መስማማት አይጠበቅብም። የእኛን ነው የምነግርህ። ስለዚህ ዕለት ዕለት እንዲሁም ይላል መጽሐፍ ቅዱሱ፣ ወደ መጽሐፍ ቅዱሱ ልምጣልህ። እሺ እዚህ የሐዋርያት ስራ ላይ ምን የሚል ቃል አለ መሰለ? የሐዋርያት ስራ ምዕራፍ 2 ላይ ልምጣና እንዲህ ይላል። ላውጣ እንዴ ጥቅሱን። የሐዋርያት ስራ ምዕራፍ 2፣ እሺ። እነዛ ሶስት ሰዎች ተጨመሩ አይደለ?
አውቄዋለሁ። አዎ፣ በህብረት ይተጉ ነበር።
ከዛ ምን ይላል መሰለ?
አዎ፣ ይተጉ ነበር በህብረት እንጀራ
አዎ በሐዋርያትም ትምህርትና በህብረት እንጀራውን በመቁረስ በየጸሎቱም ይተጉ ነበር ያለ አይደል? ስለዚህ ትጋት አለ ማለት ነው አይደለ? ትጋት ማለት ደግሞ ማለት ነው ይሄ የዕለት ህይወት ነው አይደል? የሚቆም አይደለም ትጋት። ስለዚህ ይህን ማዕድ ቤተክርስቲያን በየዕለቱ ታዘጋጃለች ለልጆቿ። መጥተው ግን የሚቀበሉት እነማን ናቸው ካልከኝ በንስሐ ያሉ የተዘጋጁ። ምክንያቱም ቆሮንቶስ ላይ ቅዱስ ጳውሎስ ምን አለ? የጌታን ስጋና ደም ሳይገባው ለሚበላ ለሚጠጣ ዕዳ በደል ፍርድ አለበት አለ አይደል? በቃ ስለዚህ ዕለት ዕለት ተግታችሁ ጠብቁ ስለሚል ጌታ ተግታችሁ ጸንታችሁ ራሳችሁን አዘጋጅታችሁ ጠብቁ ስለሚል ትጋት ደግሞ የማይቆም ስላልሆነ ክርስቶስ ዛሬም ሊመጣ ስለሚችል ነገ አሁን ሊመጣ ስለሚችል በዚህ ሰዓት ላይ እናንተ እያወራን ሊመጣ ይችላል ጌታ አናውቅም። ስለዚህ ትጋት ዕለት ዕለት የምትደረግ ስለሆነች ክርስቶስ ደግሞ የነፍስና የስጋ መብልና መጠጥ ስለሆነ ለስጋ ህይወታችን ዕለት ዕለት መብል እንደሚያስፈልገን የነፍሳችን ምግብና መጠጥ የሆነው ኢየሱስ ክርስቶስ ደግሞ ነፍሳችን ትሻለች፣ ትራባለች። ያንን ዕለት ዕለት በቅዱስ ስጋው በክቡር ደሙ እየታተምን እየተጋን በንስሐ ሆነን እንቀበላለን፣ እንበላለን፣ እንጠጣለን ማለት ነው።
እሺ፣ ሐዋርያት ሥራ ምዕራፍ 20 ቁጥር 7ን እንዴት ታየዋለህ?
ሐዋርያት ስራ ምዕራፍ 20
ቁጥር 7።
እሺ። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰበሰብን ሳለን ጳውሎስ በነገው ሊሄዱ ስላሰበ ከእነርሱ ጋር ይናገር ነበር። እስከ መንፈቀ ሌሊትም ነገሩን አስረዘመ። ተሰብስበን በነበርንበት እሺ፣ ታዲያ
ማለትም እንጀራን የሚቆረሰው በየሳምንቱ መጀመሪያ ቀን ነው ልልህ ነው።
አይደለም፣ እንደዛ ማለት አይደለም።
አለ ብዬ
አይ አይደለም። ለምሳሌ በመጽሐፍ ቅዱስ ከሳምንቱ መጀመሪያ ሲል እንደዛ ነው የምታስበው? አይደለም። ለምሳሌ አሁን ሌላ the same word ላሳይህ።
የሉቃስ ወንጌል ምዕራፍ 23 ላይ እንዲህ ይላል። እሺ፣ ምዕራፍ 24፣ ይቅርታ፣ ምዕራፍ 24 ይመስለኛል። እሺ፣ ቁጥር 1 ላይ ምን ይላል? ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው ወጡ ይላል። ከሳምንቱ በመጀመሪያው ቀን ማለት ማለት ነው።
ከሳምንቱ መጀመሪያ ቀን ማለት ያው የሳምንቱ መጀመሪያ ቀን ማለት ነው። ቅዳሜ።
Exactly፣ በቃ አለቀ። ስለዚህ የሳምንቱ መጀመሪያ ቀን ሲባል ለእነሱ ለአይሁድ የትኛው ቀን ነው?
ቅዳሜ።
በቃ ስለዚህ ከሳምንቱ መጀመሪያው ቀን ሲል ሁል ቀን ሳምንቱ የሚጀምርበት ለማለት ነው እንጂ ያችን በሳምንት በሳምንት ያደርጋሉ ማለት አይደለም። በሳምንቱ በመጀመሪያው ቀን ሲል የሳምንቱ ጅማሬው ወይም ሰንበት አልፎ እንደማለት ነው። ምክንያቱም በሰንበት ምንም አይሰሩም አይደለ? ስለዚህ በሳምንቱ በመጀመሪያው ቀን ብለው ያን የቀን አቆጣጠራቸውን ነው እንጂ ያሳየህ በዛች ቀን ብቻ ይዘጋጃል ማለት አይደለም። በዚህ ቀን በሳምንቱ መጀመሪያው ቀን ይህን አረግን ይህን አረግን እያለ ነው።
እንጀራ ለመቁረስ ተሰብስበን ይላል በየሳምንቱ።
አዎ፣ ዕለት ዕለት ሲተጉ ስለነበር ነው እኮ ወንድሜ። ዕለት ዕለት ሲተጉ ስለነበረ ዕለት ዕለት አሁን
አይ ጠቀሰው ብዬ ነው። ሳምንቱ መጀመሪያ ቀን በዓልና ጠቀሱት ብዬ ነው።
አይ ምንም ችግር የለውም። ቀኑን ነው እየነገረ ያለው። ቀኑን አቆጣጠራቸውን ለማሳየት ሰንበት ማለፉን ለማሳየት ነው እንጂ እና ደግሞ ዕለት ዕለት እየተጉ መሆኑን ለማሳየት ነው እንጂ እንዲያው once in week ትጉ እያለ ጌታ በትጋት እየተጉ ዕለት ዕለት ይፈጽሙ ነበር እየተባለ እንዳልኩ እኮ ነው ወንድም አለ።
እሺ በቃ
ይኸውልህ እኛ ኢየሱስ ክርስቶስ
ገብቶኛል። አንተ ያልከኝ
እኛ ምን እናምናለን መሰለ? ኢየሱስ ክርስቶስ ልክ የስጋ ማዕድህን እንደማታቆመው ሁሉ ክርስቶስን መብላት መጠጣት የክርስቲያን ሕይወቱ ነው፣ የሚቆም አይደለም። ገባ? ዛሬ በላው ብለህ የምታቆመው አይደለም። በቃ ዕለት ዕለት ተዘጋጅተህ የመንፈስ ኃይልም የሚሰጥህ፣ ምሕረትን የሚሰጥህ፣ ጸጋን የሚሰጥህ ብዙ ጸጋዎች አሉት ነው። የነፍስም የስጋም ፈውስ ነው፣ መድኃኒት ነው። የምታቆመው አይደለም።
ያው እኔ ያው ለነፍስ መድኃኒት ይሆናል ብዬ ስላላመንኩ ይሆናል።
አንተ ማመን አይጠበቅብህም፣ ችግር የለውም። እኛ ግን አባቶቻችን እንዳስተማሩን ጌታም ራሱ ስጋ እውነተኛ ነው፣ ደሜ እውነተኛ ነው፣ ስጋ የምትበሉ ደሜ የምትበሉ የዘላለም ሕይወት አላችሁ ስላለ ለአንተ ላይሆን ይችላል። እኛ ግን እንደዛ እንቀበላለን፣ የዘላለም ሕይወት ይሆነናል ማለት ነው።
እሺ።
መዝሙሬ እዛው ላይ አንደኛ ቆሮንቶስ ላይ ምዕራፍ 11 ቁጥር 24 ጀምረን ስናነበው በየጊዜው በየዕለቱ ለምንድን ነው የምታስቡት፣ ለምንድን ነው የምታደርጉት ብሎ ወንድማችን ለጠየቀን ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 24 ጀምሮ እንዲህ ይላል። ጌታ ኢየሱስ አልፎ በተሰጠበት ጊዜ በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ ብሎ ካለ በኋላ ቀጥሎ እንዲህ የሚል አለ። ይህ ስለ እናንተ የሚሆን ስጋዬ ነው ካለ በኋላ ጽዋውንም አመሰገነ። ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው ብሎ ከተናገረ በኋላ ሐዋርያው ቅዱስ ጳውሎስ በየጊዜው ማድረግ መቀጠል እንዳለብን እስከ ዕለተ ሞቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ክርስቲያን ይህንን በዚህ የክርስትና ሰንሰለት ውስጥ መኖር እንዳለበት ሲናገር ምን ይላል? ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ይላል። ክብር ምስጋና ለቃሉ ይሁንና ስለዚህ እኛ ክርስቲያኖች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጌታችንን የመድኃኒታችን ኢየሱስ ክርስቶስ ክቡር ቅዱስ ስጋውና ክቡር ደሙን የምንወስደው ዳግም ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ነው። ሁሌ ይላል። ይህንንም ጽዋ በጠጣችሁ ጊዜ ይህንንም እንጀራ በበላችሁ ጊዜ ሁል ጊዜ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሞቱን እየተናገርን ዳግም ይመጣል ብለን ጌታችን መድኃኒታችን ኢየሱስ ክርስቶስን በመጠባበቅ በየዕለቱ በየቀኑ ማስቀጠል እንዳለብን ቃል በቃል የተጻፈ ስለሆነ ከመጽሐፍ ቅዱስ ውጪ የሆነ አይደለም ቤተክርስቲያን የምትከተለው ለማለት ነው። እግዚአብሔር ይስጥልኝ።
እሺ።
መልክዬ በቃ እኔ ይበቃኛል። እንግዲህ ረጅም ሰዓት ቆየው። ሌላም ቦታ አንዳንድ ነገሮች ማድረገው ስላለኝ ስራም ስላለኝ በዚህ ላይ ዘሪ በጣም በጣም የሚገርመው በጣም ተረጋግተህ የመጀመሪያ ጊዜ ስንገናኝ ዘሪ እና እኔ እንደዚህ በዚህ tone አላወራንም እና በጣም የሚገርም ነው እና በጣም ከአንተም ተምሬያለሁ ለማለት ነው እና ትልቅ ነገር ነው። እንደዚህ ረጋ ብለን ስላወራን ደስ ብሎኛል በጣም በጣም።
ያሬዴ እኔ ቤት እኮ ሲመጡ እንደዚህ ነው። አንድም ብዙዎች እኮ እዛ ይሳደባሉ ይላሉ። ችግር የለውም በቃ እኔ ጋር ሲመጡ በጣም ነፃነቱ ነው መሰለኝ አላውቅም። እና ያሬዴ በጣም ቃለ ሕይወት ያሰማልን እ?
ግን ጥያቄ ነበረኝ ግን
አሜን አሜን አሜን።
ራሊ ያገኘህና ያወራሃል። በቃ ብዙ ነገር ለእሱ እንትን ብየዋለሁ። እንደውም እኔ እንትን ከምልህ ራሊን ታገኘዋለህ ያሬድዬ።
እሺ፣ አቤት።
ራሊ በቃ አግኘውና በደንብ እንትን በለው። እግዚአብሔር ቃለ ሕይወት ያሰማልን በሉ እስቲ ወንድማችን ከዚህ የበለጠ ከዚህ የበለጠ ከዚህ የበለጠ
ቃለ ሕይወት ያሰማልን፣ አስበ መምህራን ያድልልን። መምህርዬ ሌላ ነፍስ አድኑ እባክዎትን። መዊ ጥያቄ ያለኝ ያለ ነው። ሌላ ነፍስ እባክዎትን ይታደጉ።
እሺ መዊ፣ እሺ።
ሜዊ እኮ ኦርቶዶክስ ተዋሕዶ ነው።
እሺ አዎ ኦርቶዶክስ ነኝ። ግን በዚህ አጋጣሚ እንዲሁም ማሳሰቢያ ይሆነኛል።
ጥያቄ ካለው
ብዙ ጊዜ እኛ ኦርቶዶክሳውያን ጥያቄ ይኖረናል። ማለት አሁን ለምሳሌ ፕሮቴስታንቶች ጋር ያለውን እናንተ ድካማችሁን ቲክቶክ ቤተሰብ ላይ እናንተ የምትሰሩትን ስራ ድካማችሁን እናውቃለን። ግን ደግሞ ብዙ ጊዜ አሁን በፍልስፍናው ዓለም ብዙ ከፕሮቴስታንቶች ጋር በብዛት connection ያላቸው ሰዎች አሉ። ከሞት በኋላ ህይወት አለን ብለን ነው እኛ ተስፋ አድርገን የምንኖረው አይደለ? ግን ከሞት በኋላ ህይወት አለ ብለን እያሰብን አሁን ላይ ቤተክርስቲያን ለመሄድ እንኳን ፍላጎት የሌለው ሰው አለ። ማለት በግሌ ነው፣ በእቺ የተለየች አመለካከት ስላለኝ ነው። ሁሉንም የሚመለከት ምናልባት አንድ ሰው ሊሞት ሲል ንስሐ ገብቶ ሊድን ይችላል እና ድህነት የምትለዋ concept ምናልባት ምን ያህል እንደምትሄድ ለማወቅ ስለፈለግኩ ነው። እና አንድ ሰው ንስሐ ገብቶ መጨረሻ ላይ ሊሞት ይችላል። ግን ምናልባት ቤተክርስቲያን መሄድ ላይፈልግ ይችላል። መንፈሳዊ ነገር ላይ interest ላይኖረው ይችላል። በቃ ዓለማዊ ነገር ላይ በጣም የሚሳብ ሰው ንስሐ ገብቶ መጨረሻ ቢሞት ከሞት በኋላ ያህል በመንፈሳዊ ነገር ያልተሳበ ሰው ከሞተ በኋላ ድኗል የምንለው እንዴት ነው? ምናልባት ድህነት የሚለው ሀሳብ ጋር ምን ያህል ርቀት ሊሄድ ይችላል ነው ማለት እንዴት ደስ ሊሄድ አሁን ጳውሎስ ቢሞት ልሄድ ከክርስቶስ ጋር ልሄድ እናፍቃለሁ ብሎ ነው የሄደው። ግን በዚህ ጉጉት ያልሄደ ሰው ምናልባት ዳነ ሊባል የሚችለው እንዴት ነው የሚል ጥያቄ ነው ያለኝ። ድህነት ጋር ያለው ነገር እንዴት ነው? ከሞት በኋላ ምን እኛ እንቀየራለን? እኛ ማለት ስንሞት ያለን ነገር አለና ስንሄድ እንዴት ነው እንቀየራለን ነው የሚል ጥያቄ ነው ያለኝ። እዚህ ጋር ስለተወዛገብኩ ነው። አመሰግናለሁ።
እሺ በአጭሩ ልመልስልህ። ሁለት ጥያቄ ነው ያለ። አንደኛው ከሞት በኋላ ያለው ህይወት እንዴት ነው? ምን እንመስላለን ከህይወት በኋላ ከሞት በኋላ ያለው ነው። ሁለተኛው ደግሞ አንድ ሰው ዝግጅት የሚል ነው። እሱ አንተን አይመለከትም። አንተን አይመለከትም ማለት የያሬድ ዝግጅት ያሬድ ነው የሚመለከተው። ሁላችንም መዳናችንን የየራሳችንን መዳን ተግተን መፈጸም አለብን እንደ አቅማችን እንደ አቅማችን። ለምሳሌ መጽሐፍ ቅዱሱ በ3 ሰዓት የመጣም ነበር ይላል። በ6 ሰዓት የመጣም አለ። በ9 ሰዓት በ12 ሰዓት የመጣ አለ። ከፋዩ ግን ጌታ ከፋዩ እነዛ በተለያየ ሰዓት መጡ። Okay፣ 3 ሰዓት የመጣው 12 ሰዓት ከመጣው እኩል ነው የተከፈለው። የፈለገ ቢነጫነጭ የፈለገ በቃ እንትን ቢል ክፍያው ግን ከፋዩ ምን ወሰነ? 3 ሰዓት የመጣው 12 ሰዓት የመጣው እኩል ዋጋ ከፈላቸው ይላል። ይሄ ምንድን ነው ምሳሌው? ጌታ ሲናገር ከፋዩ እግዚአብሔር ነው። Okay፣ ከፋዩ እግዚአብሔር ነው። 3 ሰዓት፣ 6 ሰዓት፣ 9 ሰዓት የተባለው የተለያየ የመንፈሳዊ ህይወት ጥሪዎች ናቸው። ለምሳሌ መልኬ 24 ዓመት ሙሉ በፕሮቴስታንት ዓለም ቆየ፣ ተመልሶ መጣ። አንተ ደግሞ ከልጅነት ጀምሮ በቤተክርስቲያን አደግክ። መልኬ ሲመጣ ጠበቅከው። መልኬም ሲመጣ አንተ senior ነህ፣ መልኬ ደግሞ fresh ነው junior ነው የሚባል በእግዚአብሔር ዘንድ የለም። አየህ፣ መልኬ ከመጣበት ሰዓት ጀምሮ በትጋት ይቀጥላል። አንተም ከኖርክበት ሰዓት ጀምሮ በትጋት ትቀጥላለህ። መጨረሻ ላይ ሚዛን የሚመዝነው እግዚአብሔር ነው። የቅዱስ ጳውሎስ ቅድስና የቅዱስ